የዚህን ሰውዬ እንግዲህ ተከታትሎ ኢራን ውስጥ ደግሞ ገብቷል። ኢራን ግድያው የተፈጸመበት ስፍራ ኢራን የምትባለው ሀገር ውስጥ መሆኑ ራሱ በጣም ነገሩን በብዙ መነጽር እንድትመለከተው የሚያደርግ ነው።
እስማኤል ሃኒያ በጣም ከፍተኛ የፖለቲካ ልምድ ያላቸው ናቸው።
እስራኤሎች 6 ሰዓት ከ18 ላይ የተፈጸመውም ጥቃት በሂዝቦላህ ነው ነው የሚሉት። አሁን
እስማኤል ሃኒያን ስትመለከት፣ ሊባኖስ ቤይሩት ላይ የተፈጸመውን ጥቃት ስትመለከት እንደዚህ አይነት ነገሮች የቤት ስራዎች ተቀምረው የተቀመጡ እንደሆኑ ሊያመላክት ይችላል።
Specifically እነዚህን ሰዎች ያነጣጠረ ኢላማ በሂዝቦላ አማካኝነት እንዴት ሊፈጸም ይችላል?
ሄዝቦላ በትክክልም በኢራን የሚደገፍ ነው። Obvious ነው። የተመሰረተውም በኢራን አማካኝነት ነው። በመጀመሪያው አያቶላ ይታወቃል።
ሂዝቦላ ለምንድን ነው እስራኤልን የሚያጠቃው ሲባል እስራኤል በሐማስ ጋር በጋዛ ውስጥ እየፈጸመች ባለው እጅግ ከባድ የሆነ ጦርነት ሳቢያ ያን እስከምታቆም ድረስ ነው ጥቃቱን የምፈጽመው ብሏል።
ዓለም ላይ non state መንግስት ያልሆነ ግን ብዙ ወታደሮች፣ ብዙ ኃይል፣ ብዙ የ military አቅም ያለው ቡድን ተደርጎ የሚቆጠር ነው።
ሂዝቦላህ እየተባለ የሚጠራ ቡድን በአሁኑ ወቅት ለእስራኤል እንደ ስጋት ነው። At same time እስራኤል ለሂዝቦላህ ስጋት እንደሆነችው ሁሉ።
ጤና ይስጥልን ውድ ተመልካቾቻችን፣ የተለያዩ ዓለም አቀፋዊ ጉዳዮችን የምንዳስስበት ኤንቢሲ ዓለም አቀፍ ተጀምሯል። ነጻነት ላቀውና ቢኒያም ካሴ አብረናችሁ ቆይታ የምናደርግ ይሆናል። ከኛ ጋር ሆኑ። ነጽ፣ እንዴት አለ?
እንደምን አለ?
ሰላም።
መልካም።
አለን። እንግዲህ ዓለማችን ላይ በጣም በርካታ ጉዳዮች ተከስተዋል በዚህ ሳምንት፣ በተለይም እንግዲህ ከቅዳሜ ጀምሮ እኛ ከተቀረጽንበት ሰዓት እስከ አሁን ረቡዕ ወደ ስቱዲዮ እስከገባንበት ሰዓት ድረስ በጣም በርካታ ጉዳዮች ተከስተዋል። በተለይም ደግሞ የመካከለኛው ምስራቅ ጉዳይ፣ እስራኤልና ሄዝቦላ የገቡበት ውጥረት፣ ከዚህ ከጎላን ተራሮች በዱርዝ ማህበረሰብ አካባቢ በተፈጸመው ጥቃት ሄዝቦላና እስራኤል ያሉበት ውጥረት አለ። ከዛ እስራኤል ደግሞ እየፈጸመችው ያለው ጥቃት አንዳንዶቹ ያመነቻቸው፣ አንዳንዶቹ ያው ያልታመኑ ጉዳዮች አሉ። እኛ ግን what's happening የሚለውን ነገር Middle East ላይ በጣም አሁን ነገሮች እንደው ምናልባት ከፍተኛ ደረጃ ላይ ይደርሳሉ ተብሎ የሚታሰብ ከሆነ፣ የሚደርሱም ከሆነ በጣም አሁን ይሄ critical የሚባለውና አደገኛው አስፈሪው ሰዓት ነውና በተለይም ደግሞ እንግዲህ በጣም በርካታ የፖለቲካ ልምድ ያላቸው፣ በፖለቲካውም በጦሩም ማለት ትችላለህ፣ የሀማሱ መሪ የፖለቲካ ቢሮ ኃላፊ እስማኤል ሀኒያ የእሳቸው መገደል በተለይም ደግሞ ኢራን ውስጥ መሆኑ በጣም በርካታ ሀሳቦችን ዓለም እያንሸራሸረች ይገኛል እና ከምንም ነገር በላይ ግን ስጋቱ አሁን ከፍ ያለበት ደረጃ ላይ መድረሱን የሚያመላክቱ ነገሮችን እየተመለከትን ነው።
ያ የእስማኤል ሀኒያ ጉዳይ ትልቅ ጉዳይ ነው አይደል? እንደው ከእኛ ይህን ዝግጅት ለማድረግ ወደ ቀረጻ ከመግባታችን ከጥቂት ደቂቃዎች ወይ ሰዓታት በፊት ነው ጉዳይ ወጣ የነበረውና ለዛሬ በዋናነት የተዘጋጀንበት ርዕሰ ጉዳይ የዚህ የሂዝቦላውን ጉዳይ ስለሆነ ነው እንጂ የእስማኤል ሀኒያ ግድያን ጉዳይም ተከትሎ በደንብ ሊያስወራ፣ በደንብ ብዙ ሀሳቦችን ሊያስነሳ የሚችል ጉዳይ ነው። ቀለል አድርገህም የምታልፈው ነገር አይደለም። እንደ አጋጣሚ ያው ፕሮግራማችን live ስላልሆነ ቀድመን የተዘጋጀንበት ርዕሰ ጉዳይ በሂዝቦላና የእስራኤል ፍጥጫ ላይ በመሆኑ ሳቢያ የኢስማኤል ሀኒያን ጉዳይ maybe ቅዳሜ ስንመጣ ኢስማኤል ሀኒያ ማን ነው ዘርዘር ያለውን ነገር ይዘን ልንመጣ እንችላለን። ዛሬ ጠቅለል አድርጎ ስትመለከተው ግን ማለት የምንችለው ነገር የእስማኤል ሀኒያ ኢራን ውስጥ መገደል፣ እንግዲህ እስማኤል ሀኒያ የሐማስ የፖለቲካ wing እየተባለ የሚጠራው እንግዲህ የፖለቲካ ክንፉ መሪ ናቸው። ብዙ ጊዜ መቀመጫቸውን ኳታር ውስጥ አድርገው ነበረ ስራዎችን ሲያከናውኑ የነበረው። ከዚህ ቀደም የልጆቻቸው ጋዛ ውስጥ ተፈጽሞ በነበረ ጥቃትም እንደዚሁ ተገለው እንደነበረ ሲዘገብ ነበረ። ከምንም በላይ ሐማስ እየተባለ የሚጠራው ቡድን በዓለም አቀፍ ደረጃ አሁን ላይ በተለይ ቀደም ብሎ በነበረው ጊዜ ሐማስ ሽብርተኛ ነው የሚል ሀሳብ በተደጋጋሚ ይነሳል አይደል? ከ October 7ቱ ጥቃት በኋላ፣ ሐማስ እስራኤልን ካጠቃ በኋላ እንኳን የምዕራቡ ዓለም ሀገራት ወይም መገናኛ ብዙኃን ሐማስን ሽብርተኛ በሚለው sense ወይም ደግሞ ትርጓሜያቸው እየገለጹ ሲቀጥሉ እነ እስማኤል ሀኒያን የመሰሉ ሰዎች ከወዲህ ወዲያ የተንቀሳቀሱ አጋር በማሰባሰብ ሐማስ የሚታይበትን መነጽር እንዲስተካከል በማድረግ ረገድ አሁን እኮ የአረብ ሊግ አባል ሀገራት እንኳ የመሳሰሉት እኮ እነ ሂዝቦላህ ለምሳሌ በሽብርተኛ ዝርዝር ውስጥ አስቀምጧቸው ከነበረ በኋላ እያወጧቸው ነው። እነ ሐማስ ጋርም ሌላ አጋርነትን እየፈጠሩ ነው እና የአረብ ሊግ የሚባለው እንደ ተቋም ከነዚህ አይነት የሐማስን የፖለቲካዊ የዲፕሎማሲያዊ ግንኙነቶች ጀርባ የነበረ በጣም ከፍተኛ ተጽዕኖ ፈጣሪ የነበረ ሰው ነው እና ለእስራኤሎች የዚህን ሰውዬ እንግዲህ ተከታትሎ ኢራን ውስጥ ደግሞ ገብቷል። ኢራን ግድያው የተፈጸመበት ስፍራ ኢራን የምትባለው ሀገር ውስጥ መሆኑ ራሱ በጣም ነገሩን በብዙ መነጽር እንድትመለከተው የሚያደርግ ነው። ያው እስራኤሎች ከዚህ ቀደምም የ claim አላደረጉም። ከዚህ ቀደም የዚህ የኢራን የኒውክሌር ሳይንቲስቱን ጉዳይ እዛው ኢራን ውስጥ ገብተው በኬሚካል ጥቃት አማካኝነት እርምጃ ወስደውበት እንደነበረ አይዘነጋም። ከዚህ በፊትም ያደርጉታል። ኢራን ውስጥ እየገቡ ዘመቻዎችን ማከናወን፣ ኢራን ውስጥ እየገቡ ተልእኮዎችን መፈጸም ከዚህ በፊትም ያደርጉት ነበርና exposed እንዴት ተጋላጭ ሁኔታ ተፈጠረ? እንዴት እስማኤል ሀኒያን የመሰለ ሰው ያውም ሀገረ ኢራን ውስጥ በእስራኤሎች የስለላና ደህንነት መነጽር ውስጥ ገብቶ እርምጃ ሊወሰድበት ቻለ? የመሳሰሉት ነገሮች።
ያው ከዚህ ከእስራኤል ጋር እስራኤል ያው claim አላረገችም፣ ግን የሚታወቁ ነገሮች ስላሉ የተለያዩ ትንታኔዎችን ስታይ እሷም እንደዚህ ስለ claim ስለማታረግ ከሚለው አንጻር ምናልባት ነው እንዳልከው ቅዳሜ በጣም ሰፊ ጉዳዮችን ይዘን ልንመጣ እንችላለን። Maybe የምትለው ነገር ካለ።
ይሄኛው ኢራን ውስጥ የተለመደ ነገር ስለሆነ ኳታር ውስጥም ያገኙት ነበረ፣ ኳታር ውስጥም ይከታተሉት ነበረ። So why ኢራን ውስጥ እንዲሆን ለምን ተፈለገ? ወይም ኢራን ውስጥ እርምጃ ሊወሰድበት እንዴት ቻለ የሚለው ነገር ራሱ ሌላ ሀሳቦች እንድታነሳ የሚያደርግ ነጥብ ነውና እንዳልነው ያው በስፋት እንመለስበታለን በደንብ ጉዳዩ ላይ መረጃዎችን አይተን።
አዎ፣ ጉዳዩ እንዳልከው በጣም ከምንም ነገር በላይ የኢራን ውስጥ ቴህራን ለዛውም የፕሬዚዳንቱ በዓለ ሲመት ላይ ለመገኘት ተገኝተው ከጨረሱ በኋላ በተደረገው ነገር ነው። እንግዲህ bedroom ኣቸው ውስጥ ወይንም ደግሞ አልጋቸው ውስጥ ነው እንግዲህ የተገደሉት። የአብሯቸው ጠባቂያቸውም እንዲሁ ሕይወቱን ያጣበት አጋጣሚ ያለና ኢራን ውስጥ እንዴት ሆነ ይሄ ጥቃት? እስራኤል አመነችም አላመነችም እዛ ቦታ ላይ ጥቃቱ መሰንዘሩ እስካሁን ካታር ላይና ቱርክም ይሄዱ ነበረ፣ ይመላለሱ ነበረ። እዛ ላይ መገደል ያልቻሉ፣ በየትኛው ማንም ኃይል ይሁን ያልቻሉ እንግዲህ ትልቅ የሐማስ ፖለቲከኛ ቴህራን ውስጥ ለምን ሆነ የሚለው በጣም ትልቅ ትርጉም የሚሰጠው አይነት ነገር ነው። ራሷ ኢራን ላይም በርካታ ጥያቄዎችን የምናነሳበትን አጋጣሚ ይፈጥራል። አሁን ያሉት መረጃዎች እኛ የገባን እያለ ጉዳዩን ስለተመለከትን ነው እንጂ በጣም ለየት ያሉ አይነት መረጃዎች እንደሚመጡ እንትን እንላለን። ግን እንደው እስማኤል ሀኒያ በጣም የዋዛ ፖለቲከኛ አልነበሩም። ሀማስን በከፍተኛ ሁኔታ የፖለቲካ ቢሮ ወይም ደግሞ ክንፉ ችግር ውስጥ የሚገባበትን አጋጣሚ ይፈጥርበታል። Obvious ነው፣ የታወቀ ነው። ግን consequence ምን ሊሆን ይችላል? በእርግጥ ስለ ሄዝቦላና እስራኤል ስናወራም ጉዳዩን አብረን እናየዋለን። Consequence ነው አደገኛ ሊሆን የሚችለው። አሁን ሀማስ ኢየሩሳሌምን ነጻ ለማድረግ፣ ከእስራኤል ወረራ ነጻ ለማውጣት ጦር አውጃለሁ ብሏል። እንደዚህ አይነት ነገር በደመነፍስ የሚደረጉ ነገሮች ወይንም ደግሞ ከሞትኩም ልሙት ብሎ ህዝብ ተነስቶ የሚሄድ ከሆነ በጣም አደገኛ ነገር ነው። የእስራኤል ጦር አዳዲስ ነገሮች ካሉ እናሳውቃለን፣ ነገር ግን ህዝቡ መረጋጋት አለበት የሚል መግለጫ አውጥቷል። ይህን ሁሉ ስትመለከት በጣም አስቸጋሪ ነው። እስማኤል ሀኒያ በጣም ከፍተኛ የፖለቲካ ልምድ ያላቸው ናቸው። እንግዲህ እንደምታውቀው በጋዛ ውስጥ ያው እሳቸው በስደተኛ ካምፕ ውስጥ አይደለ ያደጉት። እንግዲህ እዛ የስደተኛ ካምፕ ውስጥ እያደጉ ያለ ብዙ ነገሮችን experience እያደረጉ ጫናዎችን፣ እንደውም ከ refugee camp እስከ ትልቅ የሀማስ አመራር የደረሱ ናቸውና ጫናውንም እስራኤል ምን ስታደርግባቸው እንደነበረ፣ ከቤተሰቦቻቸው ከ1948 በፊት ይኖሩበት የነበረው ቤተሰቦቻቸው ምን እንደደረሰ የሚያውቁ ናቸውና በተለይም በ1997 or ምናምን አካባቢ ላይ የሀማስ የፖለቲካ አካባቢ ላይ ከፍ እያሉ የመጡበት አጋጣሚ አለ። ምክንያቱም ዩኒቨርሲቲ ውስጥ በነበሩበት ጊዜም ሀማስን ያወቁት ዩኒቨርሲቲ ውስጥ በነበሩበት ጊዜ ነውና ይሄ ከ Muslim Brotherhoods ጋር በተገናኘም ተማሪ እያሉ ከፍተኛ ኃላፊነታቸውን ሲወጡ ነበረ። በኢንቲፋዳ ጊዜ በእስራኤል የጦር ፍርድ ቤት የታሰሩበትን አጋጣሚ ታስታውሳለህ። ከዛም በኋላ ደግሞ ኢየሩሳሌም ላይ ደግሞ ጥቃት ደርሶባቸው እጃቸው ተጎድተዋል። በተለያዩ አጋጣሚዎች አምልጠው ወይም ደግሞ እንግዲህ በዚህ ጥቃት ላይ ማን አለበት ምናምን የሚለውን እንትን እንለዋለን በደንብ፣ ግን ይሄን ሁሉ መከራ ካለፉ በኋላ ነው። በነገራችን ላይ 60 የቤተሰብ አባላታቸው በእስራኤል ጦር አማካኝነት ሞተውባቸዋል። አንተም እንዳልከው የልጅ ልጆቻቸው፣ ልጆቻቸው እስከሳቸው ሰባት ሰው ነው እንግዲህ አሁን በቅርብ ጊዜ እንኳን ያጡትና በጠቅላላው ግን 60 ሰዎችን እስማኤል ሀኒያ በእስራኤል አማካኝነት አጥተዋልና ነገሮች በጣም ውስብስብ እየሆኑ እንደሚሄዱ ያመላክታል። ፖለቲካዊ አንደምታውን ከሄዝቦላህም ጋር ቀጥታ ግንኙነት ስላለው የኢራን መንግስትም እስራኤል ዋጋ ትከፍላለች ብሏል። ወይም ደግሞ ግዛቷን ኢራን ታስጠብቃለች ብሏል። እንዴት ነው የምታስጠብቀው? በራሳቸውም ላይ ጥያቄ የሚያስነሳ ነገርም ስለሆነ ግዛቷን ታስጠብቃለች ብሏል።
በእርግጥ አሁን መካከለኛው ምስራቅ ላይ እያንዳንዱ ዛቻ የሚመስሉ ነገሮች ከዛቻ ያለፈ እየሆኑ መጥተዋል። ቀጥታ መታኮስ የተጀመረበት አጋጣሚ ስላለ ነገሩ በጣም ውስብስብ እንደሆነ ያመላክታል። ነዚህ
ውጥረቱ እየባሰ ነው። ከሰሞኑ በተለይ መካከለኛው ምስራቅ ላይ የሂዝቦላና የእስራኤል ጉዳይ የምንመጣበት እንዳለ ሆኖ የነ ሀማስም እንቅስቃሴ፣ ኢየሩሳሌም ላይ አሁን ያነጣጠረው አዲስ የሆነ ጦርነት ማወጃቸው፣ ከዛ እስራኤሎችም ደግሞ የሚወስዷቸው እርምጃዎች፣ ለምሳሌ ከቀናት በፊት ወይም ከዚህ ከሂዝቦላ መሪ ጋር በተገናኘ ትላንትና የሂዝቦላውን commander እንደዚሁ ወታደራዊ እርምጃ ወስጄበታለሁ ብላለች፣ ወይም ጥቃት ተፈጽሞበታል። በጣም እየጠነከረ እየተባባሰ መጥቷል እና ውጥረቱ በዚህ ደረጃ ደግሞ የመካረሩ ጉዳይ በእርግጥ በመካከለኛው ምስራቅ ቀጠናዊ ጦርነትን የምናይበት ጊዜ እየቀረበ ነው እንዲህ የሚለውን ነገር ዝም ብለን እንድጠይቅ ያደርጋል። አሁን የእስማኤል ሀኒያ ግድያ ኳታር ውስጥ ቢሆን ይህን ያክል እንትን ላይሆን ይችላል። ማለት ግዝፈቱ ወይም የጉዳዩ በንጽጽር ማለት ነው ኢራን ውስጥ በመሆኑ ብቻ በራሱ ሌላ ትልቅ ትርጉም ይኖረዋል። ስለዚህ ለኢራንም ሉዓላዊነቷ እንደተጣሰ አድርጋ ነው የምትወስደው። አሁን ኢራን የምትባለው ሀገር ከዚህ ቀደም ቃሲም ሱሌማኒ ኢራቅ ውስጥ ሲገደልባት፣ ያ የኒውክሊየር ሳይንቲስቷ ሲገደልባት የወሰደቻቸው እርምጃዎች አሉ አይደለ? ይህ ሰውዬ ኢስማኤል
ሀኒያ ላይ ኤምባሲዋ ላይ
ኤምባሲዋ ላይ ሲመታ 300 ድሮኖችን የተኮሰችበት፣ ኢስማኤል ሀኒያም by default የኢራናዊ አይሁን እንጂ ሐማስ በሚባለው ፖለቲካና ወታደራዊ አደረጃጀት ውስጥ በሐማስና ኢራን ደግሞ ምን አይነት link up ወይ ምን አይነት ትስስር እንዳላቸው ይታወቃል። ምንም እንኳን በሃይማኖቱ sect ላይ የተለያየ አይነት እንትን ቢኖራቸውም እንኳን ግን እንዲያውም ትላንትና እኮ የኢራኑ አያቶላህ ምንድን ነበር ሲናገሩ የነበረው? በአሁኑ ወቅት በቃ የ symbol ኡን የያዘችው ፍልስጤም ነች እያሉ ሲገልጹ ነበር። እና የሆነ ነገሮቹ ከጊዜ ወደ ጊዜ በተለይ ከሰሞኑ በተለይ ያለው ውጥረት በጣም ተካሯል። በዚህ ውጥረት ላይ፣ በዚህ መካረር ላይ አሁን የእስማኤል ሀኒያ ግድያ አለ። ከዛ በሂዝቦላህና በእስራኤል መካከል ያለው ፍጥጫ ደግሞ ሌላ ስጋትን ይዞ መጥቷል ማለት ነው። ቢኒ።
ያ ከ2007 ጀምሮ እንግዲህ እንደምታስታውሰው፣ እንደምታውቀው እስከ እንግዲህ ህይወታቸውን እስካጡበት ሰዓት ድረስ ጋዛን በማስተዳደር ወይንም ደግሞ ሐማስን አንተ ያልከው ቅድም አለ አይደለ፣ በተለያየ የዓለም ጥግ የዲፕሎማሲውን ስራ በመስራት የሚታወቁ ትልቅ የፖለቲካ ልምድ ያላቸው ነው። እንዳልኩ ነው፣ ከ refugee camp ህፃን ተወልደው ከዛ ጀምሮ experience እያደረጉ፣ ቤተሰቦቻቸውን እያጡ፣ 60 ቤተሰብ እያጡ እየተለማመዱ የመጡና ለሐማስ የማይበገር፣ ለፍልስጤም ማለት ትችላለህ ትልቅ ስራ የሰሩ ነበሩ። እንደው ለማስታወስ ያህል ነው እንጂ ጉዳዮች በእርግጥ እዚህም እዛም የመገናኘት እድል አላቸው። ያገዳደሉ ሁኔታ ምን ይመስላል? ከዚህ በኋላ የሚወጡ ነገሮች ናቸው በጣም ትንሽ depth ያላቸውና በደንብም ጉዳዩን ግልጽ ለማድረግ የሚመች አይነት ነገር ሆኖ የሚመጣው። Anyways የእስማኤል ሀኒያ ግድያ በጣም የመካከለኛው ምስራቅን ዓለምን የሚያስጨንቅ እንደሆነ እንደው ለማስታወስ ነው ለውድ ተመልካቾቻችን። እንግዲህ በዋናነት ይህም ዋና ጉዳይ ነው፣ እናመጣዋለን። Actually ብዙ ነገሮችን የሄዝቦላና የእስራኤል ውጥረት ሰሞነኛው በጣም እንግዲህ ቤሩት አካባቢ በጫፍ በደቡባዊ ቤሩት አካባቢ ጫፍ ላይ ደግሞ አንድ commander እስራኤል ገድየዋለሁ ብላለች። ግን እስካሁን ያሳወቀው ነገር የለም ሄዝቦላ። እሱም ከሀሰን ነስረላ ቀጥሎ ትልቅ ቦታ እንዳላቸው የሚነገርላቸው ሹኩር የሚባሉ ወታደራዊ አዛዥ ናቸው፣ ወይም ፉአድ ሹኩር ይሏቸዋል። የእሳቸው ጉዳይም እንግዲህ እስራኤል ገድያቸዋለሁ ብላለች። ነገር ግን ከሄዝቦላ በኩል ይህ ነው የሚባል መረጃ አልወጣም። ግን አደገኛ የሆነ ምሽት መካከለኛው ምስራቅ ላይ ልክ ግንቦት ላይ ወይም ባለፈው የነበረው አይነት ኢራንና እስራኤል በዛ ልክ ውጥረቱ ሲገቡ በነበረበት አጋጣሚ የተፈጠረ ነውና እንደው ለኢራንም ለመካከለኛው ምስራቅም፣ በተለይ ኢራን እንግዲህ ፕሬዚዳንቷን የውጭ ጉዳይ ሚኒስትሯን ስታጣ ትልቅ የፖለቲካ ቀውስ ነበረ። ወዲያውኑ ግን አያቶላ አሊ ሀምኔ ጉዳዩን አሳክተውት ፖለቲካውን የተረጋጋ ለማድረግ በሄዱበት ርቀት ደግሞ መሀል ከተማ ቴህራን ውስጥ ደግሞ እንዲህ አይነት ነገር የተሰነዘረበትን ጉዳይ ስትመለከት፣ የጋዛውን ጉዳይ ሳንረሳ፣ የጎላን ተራሮች ላይ የተፈጸመውን ነገር ሳንረሳ፣ መካከለኛው ምስራቅ ዓለም ማለት በሚቻልበት ደረጃ በጣም ከፍተኛ ትርምስ ላይ ነው። እነዚህ
Yeah, right now የመካከለኛው ምስራቅ ጉዳይ እኛም በተደጋጋሚ እንሰራዋለን እና አንዳንዶች ያው ብዙ ጊዜ ታተኩሩባታላችሁ ይሉናል። እንደው በአዎንታዊም በአሉታዊም መልኩ ሌላ የዓለም ክፍል ለምሳሌ ዛሬ ቬንዙዌላ አለ አይደል? ቬንዙዌላ ምርጫ ተደርጎ እነ ኒኮላስ ማዱሮ ተመልሰው ወደ ስልጣን መጥተዋል ምናምን። ግን ከ proximity አንጻር፣ ከቅርበት አንጻር ያው አንደኛው ጉዳዮችን የምንመርጥበት Proximity ወይም ቅርበት የሚለው ነገር ስለሆነ የመካከለኛው ምስራቅ ጉዳይ በቀጥታም ይሁን በተዘዋዋሪ ለእኛ ለኢትዮጵያውያን ቅርብ ነው ብለን እናስባለን።
ሊባኖስ ውስጥ የሌለ ኢትዮጵያዊ የለም፣ እስራኤል ውስጥ የሌለ ኢትዮጵያዊ የለም።
ከዛ ደግሞ የተለያዩ መልኮችም አሉት።
ነዳጅ አለ፣ ቀይ ባህር አለ፣ ብዙ ነገር ስላለ።
በተደጋጋሚ ሂዝቦላ፣ እስራኤል፣ ሐማስ፣ ኢራን ምናምን ስንል እነዚህ ነገሮች ከኛ ማህበረሰብ ጋር በደንብ ስለሚቀራረቡ ነውና so ዛሬም ያው የሂዝቦላህና የእስራኤልን ጉዳይ መነሻ አድርገን መካከለኛው ምስራቅ ያለውን ሁኔታ መቃኘታችንን ስንቀጥል ለዚህኛው አሁን ላይ ለማውራታችን ምክንያት የሚሆነው ነገር ምንድን ነው? ማለት ከዚህ በፊትም ሂዝቦላና እስራኤል ይታኮሱ ይሞካከሩ ነበር እና የአሁኑ ጉዳይ ምንድን ነው? ምን የተለየ ነገር አለ ሲባል ቅዳሜ ነው የምንመለሰው አይደለ? ወደ ዕለተ ቅዳሜ። ቅዳሜ ዕለት በሰሜናዊ እስራኤል አካባቢ ላይ የተተኮሰ ሮኬት 12 የድሩዜ ማህበረሰብ አባላትን፣ እንግዲህ ኳስ በመጫወት ላይ የነበሩ ታዳጊዎች ናቸው ተብሏል። እነሱ ላይ ጥቃት ተፈጸመና እንግዲህ ቅዳሜ ዕለት ነው። ይሄ ድሩዚ እየተባሉ የሚጠሩ ማህበረሰቦች ሰሜናዊ እስራኤል ላይ የሚኖሩ ማህበረሰቦች ናቸውና ይሄ ጥቃት ከተፈጸመ በኋላ ለዚህ ጥቃት ኃላፊነቱን መውሰድ ያለበት እስራኤል የሂዝቦላ ቡድን ጥቃቱን ፈጽሞታል ወይም ሂዝቦላ ቡድን እርምጃውን ወስዷል አለች። በአንጻሩ ደግሞ የሂዝቦላ ቡድን በተፈጽሟል ለሚባለው ጥቃት ኃላፊነቱን እንደማይወስድ አረጋገጠ። ለምንድን ነው ሂዝቦላ ኃላፊነቱን መውሰድ ያልፈለገው? እስራኤል ለምንድን ነው ኃላፊነቱን ለሂዝቦላ መጫር ወይም ደግሞ መጫን የፈለገችው የሚለውን ነጥብም የራሱ መነሳት ያለበት ነገር ይኖራል። So የተጠቀሙት ሮኬት ምንድን ነው? ፋላቅ እየተባለ የሚጠራ ሮኬትን ተጠቀሙ። So በዚህ ሮኬት አማካኝነት 12 ኪሎ ሜትር፣ ከ10 እስከ 15 ኪሎ ሜትር ድረስ የሚጠጋ የሚምዘገዘግ ሚሳኤል ነው። እንግዲህ የእስራኤሎች እንትን ነው፣ እስራኤሎች ሂዝቦላ ነው ጥቃቱን የፈጸመው ሲባል፣ ምክንያቱም it matters፣ ገብቶሃል። ቀጣይ ለምናወራው ነገር የግድ matter ስለሚያደርግ ነው። እስራኤሎች ሂዝቦላ ነው እርምጃውን የወሰደው፣ ይሄ 12 ህጻናትን የገደለው ጥቃት የተፈጸመው በሂዝቦላ ነው ሲሉ አንደኛ የሚያነሱት ነገር የሮኬቱ ፋላቅ አንድ የተባለ የሚጠራው በሂዝቦላ አማካኝነት በብቸኝነት የሚጠቀምበት ነው። ከዚህ ቀደምም ጥቅም ላይ አውሎት ያውቃል። January 29 አካባቢ ላይ በተመሳሳይ ወደ እስራኤል ሰሜናዊ አካባቢ ላይ ጥቃት ፈጽሞበታል በዚህ ሮኬት። ሌላኛው ኢራን ሰራሽ ነው።
ኢራን ሰራሽ ነው።
ከኢራን ሰራሽ መጥቶ ሂዝቦላ የሚጠቀምበት ማለት ነው። ሌላኛው ነገር ደግሞ flight path ኡ፣ የተተኮሰበት area፣ የተተኮሰበት ከየት ተነስቶ የት ደረሰ የሚለው፣ አሁን ጊዜው ዘምኗል አይደል? የሳተላይት image ኦች ወይም የሳተላይት መረጃዎችን በደንብ track ማድረግ ይቻላል። ግን ደግሞ same time እንደዚህ አይነት flight path ኡን በተመለከተ የሚወጡ መረጃዎች ደግሞ እንትን distort ሊደረጉ ወይም ደግሞ ለሚፈለገው ዓላማም ተብሎ እንዲወጡ ሊደረግ እንደሚገባ መዘንጋት አያስፈልግም። ሌላኛው እስራኤል እንግዲህ ሂዝቦላን ተጠያቂ የምታደርግበት አንዱ ምክንያት ይሄ flight path ኡን ወይም የበረራ መስመሩን በተመለከተ ቼባ እየተባለ ከሚጠራ ደቡባዊ ሊባኖስ ውስጥ ከሚገኝ ስፍራ ላይ የተተኮሰ ነው ትላለች። ሂዝቦላ እነዚህን እንግዲህ የሚቀርቡበትን ማስረጃዎችን ይክዳል። ምክንያቱም ንጹሐን ናቸው የሞቱት፣ 12 ህፃን ንጹሐን ናቸው የሞቱት እና ከዚህ ቀደም እንደዚህ አይነት ጥቃት አድርሼ አላቅም ይላል ሂዝቦላ። ንጹሐን ኢላማ ያደረገ ጥቃት ፈጽሜ አላቅም። እርግጥ ነው በሰዓታት ልዩነት ውስጥ ለምሳሌ የዛን ዕለት ቅዳሜ በእነሱ ሰዓት 5 ሰዓት ከ12 አካባቢ ላይ፣ maybe በእኛ 11 ሰዓት ከምናምን አካባቢ ማለት ነው፣ 11 ሰዓት ከ12 ደቂቃ ላይ እዛው አሁን ይሄ ጥቃቱ ተፈጽሟል የሚባልበት ስፍራ ላይ፣ በዚህ በጎላን ከፍታዎች ላይ ማለት ነው፣ የእስራኤልን ወታደራዊ የጦር ሰፈር ኢላማ ያደረገ ጥቃት ፈጽሜያለሁ ካለ በኋላ፣ ነገር ግን ደግሞ ይሄኛው ጥቃት የተፈጸመው፣ ንጹሐንን የገደለው ጥቃት የተፈጸመው 12 ሰዓት ከ18 ነው ወይም 6 ሰዓት ከ18 ላይ ነውና እስራኤሎች 6 ሰዓት ከ18 ላይ የተፈጸመውም ጥቃት በሂዝቦላ ነው ነው የሚሉት። አሁን so በጉዳዩ ላይ ያላቸው ልዩነት ሂዝቦላ ፈጸመው እስራኤል ፈጸመው የሚለው ነገር በተመለከተ የእስራኤል ለምትወስዳቸው ምላሾችም ሆነ ሂዝቦላ ቀጣይ ለሚወስዳቸው ምላሾችም የየራሳቸው የሆነ factor ይኖራቸዋል። ከዛ ግን አንድ ማወቅ ወይም መረዳት የሚኖርብን ነገር ጥቃቱ የተፈጸመባቸው ሰዎች ማን ናቸው፣ ድሩዚ እየተባሉ የሚጠሩት ማህበረሰቦች ማን ናቸው የሚለውን ነገር በተመለከተ ትንሽ ነገር እንበል። ምክንያቱም እነዚህ ማህበረሰቦች በሃይማኖት ደረጃ ከእስልምናም ከክርስትናም ከ Jew ም even ከግሪክ philosophy ም የመሳሰሉትን ተጨማምቀው የራሳቸው የሆነ የተለየ ሃይማኖት አላቸው።
እንግዲህ በእስልምና ውስጥ እንደምታውቀው የሺያ የሱኒ ብለን ከመጣም በኋላ ከዛ በሺያ ውስጥ ደግሞ እነ ዛይዲ ለምሳሌ ISIS በጣም ሰለባ ሲያደርጋቸው የነበረው እነ ዛይዲ የሚባሉ ሌላ አይነት ማለት branch ወይም ደግሞ ቅርንጫፍ የሆኑ sect ኦች አሉ። ልክ እንደነዛ ይሄ የነዚህ ድሩዚ እየተባለ የሚጠራ ማህበረሰብም ሃይማኖታቸው የሺያ አንድ ቅርንጫፍ ነው። በሺያ ውስጥ ካሉት ቅርንጫፎች ውስጥ አንደኛው ቅርንጫፍ ነው እና ከ11ኛው ክፍለ ዘመን ጀምሮ በሃይማኖታቸው እንዳለ ወይም ደግሞ ማህበረሰቦቹም እንዳሉ ይነገራል። በ reincarnation በጣም ያምናሉ። የተለዩ ናቸው የሚለውን ነገር በተወሰነ ለማንሳት ይሄ መልሶ መፈጠር በሚለው ነገር በጣም የሚያምኑ ማህበረሰቦች ናቸው። እስራኤል ውስጥ አሉ፣ ሶሪያ ውስጥ አሉ፣ ሊባኖስ ውስጥ አሉ፣ ጆርዳን ውስጥ አሉ። ሶሪያ ውስጥና ጆርዳን ውስጥ በጣም በብዛት አሉ። እስራኤል ውስጥ እንደዚሁ አሉ፣ ጆርዳን ውስጥም አሉ። የእስራኤል የጎላን ከፍታዎችን በ1967 ወደ ግዛቷ ከጠቀለለችበት ጊዜ አንስቶ እዛው እንግዲህ ይኖሩ የነበሩት እነዚህ ቀድሞ የሶሪያ እንደሆኑ የሚታወቅ ነገር ግን እስራኤል በ1967ቱ በስድስቱ ቀን ጦርነት ግዛቱን ስትወስደው ወደ እስራኤል ክልል ውስጥ የተጠቃለሉ፣ ከዛ ከ1982 በኋላ ደግሞ ሙሉ በሙሉ ያው ወደው ሳይሆን ተገደው ልትለው በምትችል ሁኔታ እንደ እስራኤል በእስራኤል ሀገር ውስጥ ያሉ አነስተኛ ማህበረሰቦች ተብሎ የሚገለጹ ናቸውና ቁጥራቸው እስከ 150 ሺህ አካባቢ ይሆናል አሁን እስራኤል ውስጥ የሚገኙት። ዛሬም ድረስ የሶሪያዊነት ስሜት አላቸው አብዛኛዎቹ የነዚህ ድሩዚ እየተባሉ የሚጠራ ማህበረሰቦች እስራኤላውያን አይደሉም። የሶሪያዊነት አይነት ስሜት አላቸው። ወይም ራሳቸውን label ሲያደርጉ፣ identify ሲያደርጉ እንደ ሶሪያ አድርገው ነው የሚገልጹት። ግን እንደዛም ሆኖ በእስራኤል መከላከያ ኃይል ውስጥ ተሳታፊ እንዲሆኑም ተፈቅዶላቸዋል። ሌላኛው ነገር ስለ እነዚህ ሰዎች አምስተኛ ማለት አምስተኛ ዜጋ ልትለው የምትችለው በእስራኤል Jew ስትሆን ከዛ እንደዚህ እንደዚህ ዝርዝር እየመጣ በእስራኤላዊ እስራኤላዊ ለመሆን አምስተኛ ደረጃ citizenship ወይም ደግሞ ዜግነትን ማግኘት ይችላሉ። So እነዚህ ሰዎች ናቸው አሁን ሰለባ የሆኑት፣ እስራኤላዊ አይደሉም ወይም Jew አይደሉም። ስለዚህ ሂዝቦላህ እንደ ቡድን እነዚህን ቡድኖች ለምን ሊያጠቃ ይችላል? አንደኛ Jew አይደሉም። ሂዝቦላ ብዙ ጊዜ ጠላት የሚያደርገው ወይም ደግሞ ኢላማ ማድረግ የሚፈልገው አይሁዶችን አይደለ? ከዛ እነዚህ ሰዎች ሊባኖስ ውስጥም አሉ፣ ሂዝቦላ በሚያስተዳድረው area ውስጥም አሉ፣ ራሳቸው ሶሪያ ውስጥም አሉ፣ እስራኤል ውስጥም አሉ፣ ጆርዳን ውስጥም አሉና specifically እነዚህን ሰዎች ያነጣጠረ ኢላማ በሂዝቦላ አማካኝነት እንዴት ሊፈጸም ይችላል? That's why ቅድም ኃላፊነቱን ወስዳለሁ አልወስድም የሚለው ክርክር አለ ምልህ እነዚህ ማህበረሰቦች they are not Jew። Jew ቢሆኑ ኖሮ ምናልባት ሂዝቦላህም በግልጽ እንትን ሊል ይችላል። ተሳስቶ ሊሆን ይችላል። አዎ ተሳስቶ ሊሆን ይችላል። የ flight path ኡ ተሳስቶበት ኢላማውን ስቶበት ሊሆን ይችላል። ግን officially እነዚህን ሰዎች ያነጣጠረ ኢላማ በሂዝቦላህ የመፈጸም probability ውን ዝም ብለህ ካየኸው አነስተኛ ሆኖ የሚስተዋልበት ሁኔታ አለ። እስራኤሎች ግን የእስራኤል መንግስት አለኝ በሚላቸው ማስረጃዎች even የአሜሪካ የነጩ ቤተ መንግስትም በእርግጥም ጥቃቱን የፈጸመው ሂዝቦላ ነው እያሉ ነው የሚገኙት ማለት ነው። So ይሄኛው ጉዳይ ነው ቀጣይ የሚመጣውን ነገር trigger የሚያደርገው።
ትልቅ ጥያቄ ነው እንትን ነው ያነሳው፣ because ሄዝቦላ አልፈጸምኩም ያለው ፈጸመውም አልፈጸመውም እንግዲህ at the end of the day እኛ claim ማድረግ አለማድረግ ያው እሱን ያሉትን ነው የምናወራው። ሄዝቦላም ጥቃቱን አልፈጸምኩም ብሏል። እስራኤል ጥቃቱን የፈጸመው እሷ ነች ብሏል። ምንም ራሷ መልሳ ለ political purpose ለ military purpose ያደረገችው ነው የሚል ሀሳብም አለው። At the end of the day ግን 12 ታዳጊ ህጻናትና ወጣቶች በዛ ድሩዝ በተባሉት ማህበረሰብ ጥቃት ደርሶ ህይወታቸውን አጥተዋል። እንዳልከው እነዚህ ህዝቦች ትንሽ የሚያሳዝን ነገር አላቸው። Like እንደ ኩርድ አይነት ነገሮች ናቸው አለ ብትን ያለ ነገር አላቸው። በዓለም ላይ 1 ሚሊዮን ይደርሳሉ፣ እንዳልከው 1 ሚሊዮን ይደርሳሉ። በሚያሳዝን ሁኔታ ግን በዚህ በአራቱም አካባቢዎች በዮርዳኖስም፣ በሊባኖስም፣ በሶሪያም በእስራኤል በኩልም እንደተበታተኑ ያሉ ናቸው። ግን የሁሉም ሰለባ የመሆን አይነት ነገር አለው። ዞሮ ዞሮ at the end of the day 12 ህጻናት ህይወታቸውን አጥተዋል የሚለው ጉዳይ ነው እኛም እንትን እንድንል ያደረገን ነገር። Plus የእስራኤል ማነች አሜሪካ የሹክር የሚባሉትን የሄዝቦላህን የጦር አዛዥ በዚህ ጉዳይ ላይ እጁ አለበት በሚል ጥቃት ለማድረስ 5 ሚሊዮን የሚጠጋ የመረጃ ለመስጠት ለእስራኤል ለመስጠት የተለያዩ ስራዎችን 5 ሚሊዮን offer አቅርባ እንደነበረ ይታወሳል እያሉ እና አልጀዚራ ያስዘግቡት ነበርና ይሄ ነገር ስለዚህ እዚህኛው ጉዳይ ላይም ኢላማ ለማድረግ የታሰቡ ነገሮች የሚፈጥረውን ሁኔታ ልትመለከተው ትችላለህ። Public opinion ሊቀይር ይችላል የሚል ወይንም ደግሞ አሁን እንደምታውቀው በጠቅላይ ሚኒስትር ቤንያሚን ኔታንያሁ መንግስት ላይ ከፍተኛ ትችቶች አሉ አይደለ? እስከ ጦር base እየገባ ህዝቡ የመቃወም ነገር አለና እናንተ የማይቀርላችሁም ሁሉም የማህበረሰብ ክፍል ሁላችሁም either you are Druze or Jew or ሌላ ultra የሆነ ማህበረሰብ or እንደዚህ የ Zionist ወይም ደግሞ የጽዮናዊነት ሀሳብ ያለው የሚል ነገር የለም፣ ሁሉም ላይ ጥቃት ይደርሳል የሚል ትርጓሜ የተሰጠው አይነት ነገር ሊሆንም ይችላል። ይሄኛው ሁኔታዎቹ ቀላል እንዳልሆኑ ግን ያመላክታል። በዚህም በዛም ብሎ እና ከሰሞኑ የምታያቸውን በኢራን አካባቢ የተፈጸመውን ጥቃት እስማኤል ሃኒያን ስትመለከት፣ ሊባኖስ ቤሩት ላይ የተፈጸመውን ጥቃት ስትመለከት እንደዚህ አይነት ነገሮች የቤት ስራዎች ተቀምረው የተቀመጡ እንደሆኑ ሊያመላክት ይችላል። ከዛም ባሻገር ግን ደግሞ ሄዝቦላ ራሱ የፈጸመው ነገር ራሱ የፈጸመ claim አለማድረጉን አይደለም፣ እስራኤል ራሷን ጥቃት የፈጸመችው ብሏል። እስራኤልም ሄዝቦላ ነው ብሏል። ስለዚህ መሀል ላይ ያለው ንጹሐን ሰው ነው እንደዚህ አይነት ጉዳት የሚደርስበት ሰው። ሄዝቦላ እና እስራኤል አሁን የገቡበት ውጥረት በተለይም አሁን በዚህኛው በጎላን ተራሮች በኩል ደግሞ እየሰፋ መምጣቱ የሰሜንና የደቡብ ሊባኖስና እስራኤል ጉዳይ እንደምታውቀው ስለሆነ ነገሮች በጣም ውስብስብ እንደሆኑ ነው። እንዲህ አይነት ነገሮችን ስትመለከት የተለያዩ ኃይሎችን ጣልቃ እንደሚገቡ ይገመታል። አሁን በተለይም ደግሞ ሄዝቦላ ስትል ኢራን የአንድ ሳንቲም ሁለት ገጽታዎች የሚባሉ ናቸው። ምክንያቱም ሄዝቦላን የመሰረቱት እነ አያቶላ አሊ ሆሚኒ የመጀመሪያው ሩሃላ የሚባሉት ናቸው። የመጀመሪያው አያቶላ ናቸውና obviously ይታወቃል። አሁን ያሉትን ደግሞ ስትመለከት እንግዲህ በ1987 ሀማስ ሲመሰረት እንኳን በዛ አካባቢ የነበረው የፖለቲካ ውጥረትና ነገሮችን ወደ ሌላ መልክ የማስያዝ ነገር እንቅስቃሴው የሚታወስ ቢሆንም ሄዝቦላ በትክክልም በኢራን የሚደገፍ ነው። Obvious ነው። የተመሰረተውም በኢራን አማካኝነት ነው። በመጀመሪያው አያቶላ ይታወቃል። ግን አሁን የሚመሩት ሀሰን ነስረላ ደግሞ እንደምታውቀው በቀጥታ ከአያቶላ አሊ ሀምኒ አሁን ካሉት ጋር ግንኙነት አላቸው። ያ ማለት የ military ም የፖለቲካዊም የተለያዩ ጉዳዮችን በጋራ share የሚደራረጉበት አጋጣሚ አለ። ይሄ ሁለቱም ሻይቲ ወይንም ደግሞ ሺያ ሙስሊም ስለሆኑ ብቻ ሳይሆን በመካከለኛው ምስራቅ እስራኤል የምትባል power ለእኛ አስጊ ናት፣ ለ resistance ኦች አሉ አይደለ ኢራን የምታስተዳድራቸው ወይም ደግሞ በተለያየ ድጋፍ የምትመራቸው፣ ለእነሱ ሁሉ እስራኤል አደጋ ይዛ የመጣች ኃይል ናት በሚል አንድ ላይ የቆሙበት አጋጣሚ አለ። Plus ደግሞ ከ1992 ጀምሮ ሄዝቦላ በሊባኖስ ፖለቲካ ላይ ያለውን ሚና ታውቃለህ። በፓርላማ ውስጥ እኮ በጣም ከፍተኛ ቁጥር ካላቸው ፓርቲዎች ውስጥ አለና እንደውም ዓለም ላይ non state መንግስት ያልሆነ ግን ብዙ ወታደሮች፣ ብዙ ኃይል፣ ብዙ የ military አቅም ያለው ቡድን ተደርጎ የሚቆጠር ነው። ቅድም አንተ ለማንሳት እንደሞከርከው ሄዝቦላ በአረብ ሊግ አሸባሪ ተብሏል። በእነዚህ በገልፍ ሀገራት፣ በባህረ ሰላጤው ሀገራት አሸባሪ ተብሏል። በእስራኤል ያው ይታወቃል፣ በነ አሜሪካ።
በአረብ ሊግ ሀገራት ከ2016 በኋላ አሸባሪ የሚለውን ታፔላቸውን አነሱና ሂዝቦላን ከዚህ በኋላ እንደ አሸባሪ አንመለከተውም። Impact እንግዲህ እየመጣ ያለው ለውጥ የፖለቲካ shift ማለት ነው።
ያ ከኢራን ጋር ካለው አብሮ የሚታይ አይደለ? የሳውዲና የኢራን መታረቅ አሁን ሄዝቦላን ግምት ውስጥ ላታስገባ አትችልም። ከዛ አንጻር የተቃኙ ነገሮች ናቸው። በርካታ ነገሮችን ስትመለከታቸው የመካከለኛው ምስራቅ ፖለቲካ አሁን ያለበት ሁኔታ በምንም መለኪያ አሁን የማይበርድበት ደረጃ እንደደረሰ ነው ሊያሳይህ የሚችለው። Maybe ሀሰን ነስረላ አሁን ከ1992 ጀምረው እንዳልኩ የፖለቲካውንም የወታደሩንም ጉዳይ ከኢራን ጋር እንዲመሳ ለመሳ አብረው እየተንቀሳቀሱ የሚሰሩበት አጋጣሚ ያለና እያንዳንዳቸው መግለጫ ሳይቀር የኢራንን thought፣ የኢራንን አስተሳሰብ ወይም ደግሞ doctrine ኑን አይነት ነገር የመግለጽ አባዜ ይታይባቸዋልና ሀሰን ነስረላ ይሄ ሁሉ ውጥረት ስትመለከተው ሄዝቦላና ኢራን ውጥረት ውስጥ፣ እስራኤል ውጥረት ውስጥ ገቡ ወይንም ደግሞ ጦር ተማዘዙ ማለት በቀጥታ ኢራን ተሳተፈች ማለት ነው። ኢራን እንደውም መግለጫ ስትሰጥ ነበረ። አዲሱ ፕሬዚዳንት መግለጫ ሲሰጡ ነበረ። እስራኤል ከፍተኛውን ዋጋ ለፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን ናቸው። ያው ፈረንሳይ ታውቅ የለ ቤሩት አካባቢ ያላት የፖለቲካ ፍላጎት ከቅኝ ግዛት አስተሳሰቧም አንጻር የነገሯቸው እስራኤል ከፍተኛውን ዋጋ ልትከፍል ስለምትችል በሂዝቦላ ወይም በሊባኖስ ላይ የምታደርሰውን ጥቃት ማቆም አለባት የሚል ከበድ ያለ የሚመስል ማስጠንቀቂያ። ግን አሁን ያለውን ሁኔታ ስትመለከተው እንደውም ሀሰን ነስረላ ማለት ግለሰብ prominent ነው። በእንደዚህ አይነት ቡድኖች ውስጥ የግለሰብ ስሞች በጣም prominent ናቸው። ሁቲ ስትል እኮ መስራቹን አልሁቲን ነው አይደል የምታስታውሰው? እነ ሄዝቦላ እነ ሀማስ ስትሄድ እኮ ርዕዮታቸው ወይንም ደግሞ የሚከተሉት ነገር፣ ለምሳሌ ሀማስ አሁን አህመድ ያሲን ይዘውት የመጡላቸውን የፖለቲካ አስተሳሰብ ዛሬም ሳይቀይሩ እንደውም ብርጌዶቻቸውን በ prominent ሰዎች ስም እየጠሩ ህዝቡን የሚያታግሉበት አጋጣሚ የፈጠረ ነገር ነውና አቅሙ ሄዝቦላ እንደምታውቀው ከዚህ በፊት አንተና እኔ በደንብ አውርተነዋል። ሄዝቦላና እስራኤል፣ ስለ እስራኤል ግልጽ የሆኑ ብዙ መረጃዎች ስላሉ እስራኤል ይሄ ያላት ምናምን ላንል እንችላለን። ሄዝቦላ ግን ከሀማስ በትክክል የተሻለ አቅም አለው። So እስራኤል ደግሞ ሀማስን ጋዛ ውስጥ ማጥፋት አልቻለችም። አሁን የተፈጠሩ ያሉ ግድያዎች ምናምን ከምንም ጋር ከምንም ጋር ይገናኙ፣ ድል ያመጣል አያመጣም የሚለው ነገ ከነገ ወዲያ የምናየው በቅዳሜ ፕሮግራማችን የምንመለስበት ቢሆንም ግን ከሀማስ ያነሰ አቅም ቢኖረው ኖሮ ተስፋ ነበራት አይደለ? እስራኤል በቀላሉ ደቡባዊ ሊባኖስን ከዚህ በፊት እንዳደረገች 2000 ከመውጣቷ በፊት እንደነበረው አድርጋ ልትቆጣጠር የምትችልበት አጋጣሚ ይኖራል። እንግዲህ ሀሰን ነስረላ 100,000 ጦር አለኝ ይላሉ። በእርግጥ የፖለቲካ ወይም የጦር አዋቂዎች ከ20 እስከ 50 ሺህ ነው ይላሉ። ሮኬቶች ደግሞ እስከ 200 ሺህ፣ ከ120 ሺህ እስከ 200 ሺህ average ልትወስደው ትችላለህ። እሱ አላቸው። Plus ደግሞ የሚጠቀሟቸው የጦር መሳሪያዎች ኢራን ሰራሽ ናቸው አብዛኞቹ። Obviously ደግሞ ሶቪየት ሰራሽን የሚጠቀማሉና ትንሽ ከአቅምም ከምንም አንጻር ስትመለከተው መካከለኛው ምስራቅ አደጋ ውስጥ እንደሆነ ያሳያል።
Yeah ቢኒ፣ በተለይ በተለይ ደግሞ በዚህ አካባቢ ላይ ለምሳሌ በደቡባዊ ሊባኖስ ላይ እስራኤል ምንድን ነው የምትፈልገው? በሰሜናዊ እስራኤል ላይ ሊባኖስ ምንድን ማለት ሂዝቦላ ምንድን ነው የሚፈልገው የሚሉትን ነገሮች ስታያቸው እኔ አሁን እንዴት መሰለህ የምረዳው፣ አሁን የእነዚህ 12 ልጆች ግድያ ወይም 12 ልጆች ላይ የተፈጸመ የተባለው ጥቃት በማንም ይፈጸም በማንም at the end of the day victim ሆኗል፣ ህይወታቸው አልፏል አይደለ?
By the way ያሉትን ሁለቱም ያሉትን እንትን ስለምንል ነው። ሄዝቦላ አድርጎታል፣ እስራኤል አድርጎታል።
አዎ፣ ከዛ ምን አይነት ነገር ታነሳለህ? ሁሌ እንደዚህ አይነት ነገሮች ሲመጡ ማን ነው የሚጠቀመው ከዚህ ጥቃት ወይም ደግሞ ከዚህ በኋላ በሚደረጉት ነገሮች ላይ የሚጠቀመው ማን ነው የሚለውን ጥያቄ እንደው ዝም ብሎ ማሰብ አሪፍ ነው። So that አያምኑልህም የትኛውም side ይህን ንጹሐን ላይ የተፈጸመ ጥቃት ስለሆነ። For sure እኮ ይሄ ነገር የእስራኤል ወታደራዊ ጦር ሰፈር ቢሆን ኖሮ ሂዝቦላ ደረቱን ነፍቶ አሁን በግልጽም ብሏል። ህጻናቱ ላይ ጥቃት ተፈጸመ ከተባለ ከአንድ ሰዓት በፊት ላይ፣ ከአንድ ሰዓት በፊት አለ ጥቃት ፈጽሜያለሁ እዛ ጎላን ከፍታዎች ላይ፣ እዛው አካባቢ ላይ ጥቃት ፈጽሜያለሁ፣ ግን ጥቃት የፈጸምኩት የእስራኤል ወታደራዊ ጦር ሰፈር ላይ ነው። ከዛ ከአንድ ሰዓት በኋላ የተፈጸመ ሌላ ጥቃት ደግሞ የህፃናት የሚጫወቱበትን ቦታ ኢላማ አደረገ። By the way ሮኬት መሆኑን አሁን የጸረ አየር ላይ ጥቃት መከላከያና Iron Dome የመሳሰሉት ቢሆኑ ኖሮ ያስታውቃል። ቪዲዮዎች በጣም ሲሰራጩ ነበር ማህበራዊ ትስስር ገጾች ላይ እና የሚሰራጩትን ቪዲዮዎች ስታያቸው ልጆች እየተጫወቱ ሮኬቱ መጥቶ ሲወድቅ እንደዚህ በግልጽ የሚታዩ ነገሮች አሉ። አሁን at the end of the day ግን ማን አደረገው ወይም ማን አደረገው ሳይሆን ትልቁ ጥያቄ ይሄኛው ጉዳይ የተፈጠረው ነገር ቀጣይ በቀጠናው ላይ ልንመለከት ለምንችለው የ full out የሆነ scare፣ full out የሆነ ጦርነት በሂዝቦላና በእስራኤል መካከል ለዛ እንደ አንድ ሰበዝ ወይም ደግሞ እንደ አንድ የሆነ ጠጠር እየተወረወረ ነው የሚያስብል አይነት ነገር ነው። እንዴት መሰለ፣ አሁን አሜሪካም አለች አይደል፣ በእስራኤልና በአሜሪካም በእስራኤልና በሂዝቦላ መካከል ያለው ጦርነት inevitable ነው፣ በቃ ሊቀር የማይችል ነው፣ ሊወገድ የማይችል ነው፣ መዋጋታቸው አይቀርም እያሉ ነው አይደለ? የእስራኤል ባለስልጣናትም በተደጋጋሚ እሱን ይገልጻሉ። ሂዝቦላህም ደግሞ በግልጽ ዝግጁ ነኝ ብለዋል። ለምሳሌ ከወራት በፊት ሃይፋ እየተባለ የሚጠራውን የእስራኤልን የወደብ አካባቢ ላይ በድሮን ሰልሎ በድሮን ቀርጾ በእጄ አለ፣ የፈለግኩትን ጥቃት መፈጸም እችላለሁ ሲል ነበረ። እስራኤልም ደግሞ ምንም የሚያንስ አቅም የላትም። እስራኤል እስራኤል ስለሆነች at the end of the day በወታደራዊ አቅሙም በስለላው አቅሙም ያው ኢራን ውስጥም ገብታ እንግዲህ እነ እስማኤል ሀኒያን በሚንቀሳቀሱበት ያው መኝታ ክፍላቸው ውስጥ ጥቃት እስከመፈጸም የሚያደርስ አይነት የስለላ ቴክኖሎጂ ወይም የስለላ ኔትወርክ ያላት
ግን አላመነች።
I mean እሱን እኮ ያው የእንትኖቹን ከዚህ በፊት የተፈጠሩ ግድያዎች ላይም እስራኤል ኃላፊነት ወስዶ አያውቁም። ምክንያቱም ኒውክሌር አላቸው ሲባሉ እንኳን ኃላፊነት አይወስዱም አይደለም ይሄኛውን ነገር ቀርቶና እነዚህ ነገሮች በቀጣይ በጦር በዚህ ቀጠና ላይ በሂዝቦላና በእስራኤል መካከል ምን ይባላል መሰለህ፣ ተንታኞች ምን ይላሉ መሰለህ፣ እስራኤሎች ይላሉ የመጪውን አዲስ ዓመት የትምህርት ጊዜ፣ በቃ ትምህርት የሚጀመርበትን የ2025 ትምህርት የሚጀመርበትን ወቅት ጦርነቱን ከሂዝቦላ ጋር ለማድረግ እንደ deadline አስቀምጠውታል ይባላል። አሁን ለምንድን ነው እንደዛ የሚሉት? አንደኛ ሂዝቦላ እየተባለ የሚጠራው ቡድን በ2006 በተባበሩት መንግስታት ድርጅት በቀረበ የሰላም ሀሳብ ላይ በተቀመጠው መሰረት ሊታኒ የተባለ ከሚጠራ ወንዝ 10 ኪሎ ሜትሮች ርቀት ሄዶ መቀመጥ ሲገባው አሁን ግን ከእስራኤል ድንበር ቀጥሎ የሊታኒ እየተባለ የሚጠራ ወንዝ አለ። ከዛ ወንዝ ጭራሽ 10 ኪሎ ሜትር ከእስራኤል ድንበር አይደለም፣ ከወንዙ ነው 10 ኪሎ ሜትር እንዲርቅ ታሳቢ የሚደረገውና እንደዛ ርቆ መቀመጥ እንደሚገባው ታሳቢ ሲደረግ right now ግን የሂዝቦላ ቡድን ወይም የሚንቀሳቀሰው ከእስራኤል ድንበር አፍንጫ ስር ሆኖ ነው እየተንቀሳቀሰ ያለው። የ2006ቱን የመንግስታቱ ድርጅት የሰላም እቅድን ባላከበረ መልኩ ወይ ራስ እስራኤልም አላከበረችም በድንበሯ በኩል ላይ እሷም መንቀሳቀስ ወይም ደግሞ buffer zone ሊኖራቸው ይገባ ነበር። ሁለቱም ብቻ ወደ ጦርነት ላይገቡ የሚችሉበት፣ ወደ direct attack ውስጥ ላይገቡ የሚችሉበትን ሁለቱም አላከበሩም። አሁን ከእስራኤሎቹ ነጥብ ወይም point of view እየነገርኩ ስለሆነ ነው። ሌላኛው እንግዲህ ከሊታኒ ወንዝ 10 ኪሎ ሜትር መራቅ አለበት የሚለው ነገር አላከበረም ከሚለው ውጪ ጦርነቱን ተከትሎ በ October 7 ጦርነቱ ከተቀሰቀሰ ጊዜ ጀምሮ ምን ያክል ሰዎች ነው የተፈናቀሉት? ከዚህ ከሰሜናዊ እስራኤል አካባቢ ላይ ከ60 እስከ 80 ሺህ የሚጠጉ ሰዎች ተፈናቅለዋል። So እነዚህ ሰዎች displaced ልትላቸው ትችላለህ፣ ወይም ተፈናቃይ አይደለ? አሁን ጋዛ ውስጥ ተፈናቃይ እንዳለው በእስራኤል በኩልም ያው ሊገለጽ የሚገባው ተፈናቃይ ቁጥር ነው አይደለ? እነዚህ ሰዎች ወደ አካባቢያቸው መመለስ አለባቸው። ለእስራኤል መንግስት ያንን አካባቢ ሰላሙን አስጠብቆ ዜጎቹ በዛ ስፍራ ላይ መኖር እንደማይችሉ፣ እንግዲህ መኖር እንደሚችሉ ማረጋገጥ ጠንካራ የሆነ አቅም እንዳለው የሚያሳይበት የሚታመን አይነት መንግስት ማለት ዜጎች እንግዲህ at the end of the day ስለ እስራኤል አይደለ እያወራን ያለ ነው። በዛ አካባቢ ላይ በሰላም እንኖራለን ብለው አስበው psychologically ም economically ም ጭምር ደግሞ አሁን በተፈናቃይ በ60 ሺህ የሚሆኑ ሰዎችን እስከ መቼ ነው ሊያቆዩቸው የሚችሉ? ስለዚህ በቶሎ እነዚህን ሰዎች ወደየት መመለስ ይፈልጋሉ? ወደዚህ ሂዝቦላ ጥቃት እየፈጸመባቸው ነው ወደሚባለው ስፍራ ወይም ወደ ተፈናቀሉበት ቀዬ መመለስ ይፈልጋሉ እና በተቻለ ፍጥነት ይህንን ነገር ማሳካት ይፈልጋል። Economically ም አሪፍ ስለማይሆን ለእስራኤል መንግስት ማለት ነው። እና ስለዚህ እነዚህን ሁለት ግቦች ዝም ብለህ ስትመለከታቸው ከዛ ስጋት አለ አይደለ? ሂዝቦላ አሁን መካድ የሌለብን ነገር I know ሂዝቦላ ለምንድን ነው እስራኤልን የሚያጠቃው ሲባል እስራኤል በሐማስ ጋር በጋዛ ውስጥ እየፈጸመች ባለው እጅግ ከባድ የሆነ ጦርነት ሳቢያ ያን እስከምታቆም ድረስ ነው ጥቃቱን የምፈጽመው ብሏል። አሁን understand ታደርገዋል አይደለ? ይሄኛውን ሀሳብ ከዛ ከእስራኤሎች ደግሞ side ሆነህ ስትመለከተው እንደ ስጋት ነው የሚመለከቱት ሂዝቦላን በዚህ ቦታ ላይ። በነገር ላይ ጎላን ከፍታዎች እየተባለ የሚጠራው ስፍራ በ1967 ጦርነት ላይ ሶሪያዎች ወደ እስራኤል እንትን ለመተኮስ የሚጠቀሙበት፣ ይሄ እስራኤል ለማጥቃት በጣም ስትራቴጂካዊ የሆነ ስፍራ ነው። That's why እስራኤሎች የሚያዙት እና ከእስራኤሎቹ point of view ካየኸው በቃ ስጋታቸውን secure ለማድረግ፣ የሚመጣባቸውን የተደቀነባቸውን አደጋ ለመቀነስ በሚል እዛ ቦታ ላይ የሚያደርጉትን ያደርጋሉ ትላለህ። ከነ ሂዝቦላ አንጻር ደግሞ ከተመለከትከው ጉዳዩን ቀድሞስ ያንን ነገር የማድረግ መብት ነበራት ወይ እስራኤል? ቀድሞስ በዚህ ደረጃ ከሐማስ ጋር በጋዛ ውስጥ እንደዚህ አይነት ጦርነት መግባት ነበረባት ወይ እንድትል ያደርጋል። So ሄዶ ሄዶ ግን ወደ ምንኛው ነጥብ ይወስዳል። ሂዝቦላህ እየተባለ የሚጠራው ቡድን በአሁኑ ወቅት ለእስራኤል እንደ ስጋት ነው። At same time እስራኤል ለሂዝቦላህ ስጋት እንደሆነችው ሁሉ ሁለቱም ራሳቸውን የሚተያዩበት መነጽር በዚህ ደረጃ ስለሆነ ለዛ ነው ጦርነቱ በሁለቱ መካከል አይቀርም። ጦርነቱ የምን ጉዳይ ነው ሲባል የጊዜ ጉዳይ ነው ብለን እንድንናገር የሚያስደፍረን ማለት ነው። ስለዚህ ምንድን ነው general picture ኡ ብለህ ብትመለከት የማይቀር አይነት ጦርነት አለ። ግንስ ለምሳሌ እስራኤል በ October 7 ሐማስ የፈጸመውን ጥቃት ተከትሎ ለምትወስደው እርምጃ ከሆሎካስት በኋላ ትላለች አይደለ? ከጀርመን ከነ ሂትለር ግድያ በኋላ የተፈጸመ እጅግ አሰቃቂ ጥቃት ነው በአይሁዶች ላይ አድርጋ የምትቆጥረው የ October 7ቱን ጥቃት። Okay፣ አሁን ከሂዝቦላ ጋር ጦርነት ላድርግ ብትል የሆነ ጠንካራ የሆነ public opinion ኑን ሊቆጣጠር የሚችል፣ የሚዲያውን framing narrative ን ልትቆጣጠርበት የምትችል፣ legitimate የሚያደርግልህ በሌላ ቋንቋ አይነት cause ይፈልጋል። ስለዚህ በዚህ አካባቢ ላይ አሁን እያየን ያለነው ነገር ወደ ከፍ ያለ አይነት ነገር ለምሳሌ እንደ October 7 አይነት ጥቃትን የሐማስ ቡድን ማለት የሂዝቦላ ቡድን እስራኤል ላይ ቢፈጽም በእርግጠኝነት ትላል። Even ሌላውን አሁን ጥቃት የደረሰባቸው ሰዎች የድሩዜ እየተባሉ የሚጠሩ ማህበረሰቦች ናቸው ብለናል። አይሁድ ቢሆኑ ብለህ አስበው የእስራኤል መንግስት የሚሰጠው ምላሽ ተመሳሳይ ይሆን ነበር ወይ? ስለዚህ war in the making የሚባል ነገር አለ አይደል? በቃ ትልቁ ጦርነት፣ ቀጠናዊ ጦርነትን ሊቀሰቅስ የሚችለው አይነት ይሄ የሂዝቦላና የእስራኤል ጦርነት ምን በቃ በጣም ያሳፍራል አይደል? ጦርነቱ እየተገነባ ነው ወይም ደግሞ ጦርነቱ ለመሆን in the process ነው ብሎ መግለጽ በጣም ያሳዝናል። እና የእስራኤልና የሂዝቦላ ጉዳይ right now ወደ ትልቁ ጦርነት፣ ወደ ትልቁ የእነርሱ ብቻ ሳይሆን የቀጠናዊ ጦርነቱ ሊያዋልድ ወደሚችለው ጦርነት አንድ step ከፍ እያሉ ከፍ እያሉ፣ ምክንያቱም በቃ pattern ኦቹን ያቸው እየጨመረ እየጨመረ መጥቶ አሁን እስራኤል ውስጥ 12 የድሩዚ የተባለ የሚጠራ ማህበረሰብ አባላት እርምጃ ወይም በአየር ላይ ጥቃት ተመቱ ነው። ቀጣይ የምንመለከታቸው ነገሮች አሁን ለእስራኤል ለዚህ የጥቃት የአጸፋ እርምጃ በሚል ቤሩት ውስጥ ገብታ እርምጃ ወሰደች አይደለ? ሂዝቦላ በነገር ላይ እርምጃ እንዳይወስድ በዓለም አቀፉ ማህበረሰብ ተጠይቆ አልሰማችሁም ብሏል። ቀድሞ ማናችሁ እናንተ፣ ማቆም ካለባት ራሷ እስራኤል ታቁም እንጂ እኔ ባልፈጸምኩት ጥቃት ላይ እንዴት ነው እስራኤል እንደዚህ አይነት የአጸፋ ምላሽ ወስዳ እኔም በምላሹ ሌላ ጥቃት ላልፈጽም የምችለው ብሎ የዓለም አቀፍ መልእክተኞችን ቡድን ውድቅ አድርጓል ሂዝቦላ። ያው ሂዝቦላ ቅድም ገልጸዋል፣ በጣም strong የሆነ ወታደራዊ አቅም እንዳለው ይታወቃልና ስለዚህ ሂዝቦላ ቀጣይ ምን አይነት ምላሽ ነው የሚሰጠው? አሁን ቤሩት ውስጥ ለተፈጸመበት ጥቃት እንግዲህ ኮማንደሩ አልተገደለም ይላል ሂዝቦላ በነገር ላይ አይደለ፣ እርምጃ ተወስዷል፣ ግን የተፈጸመው እርምጃ ውጤታማ አይደለም፣ ወታደራዊ ኮማንደሩ አልሞተም ይላል። ያም ሆነ ግን የአጸፋ ምላሽ መውሰዱ አይቀርም። የሚወስደው የአጸፋ ምላሽ ምንድን ነው የሚሆነው? ከዛ እንዲህ እያደገ እያደገ ይመጣና ከዛ እስራኤል ለምታከናውነው ነገር፣ አሁን በጋዛ ውስጥ ለምታከናውነው ነገር የሚቃወሟት የዓለም አቀፍ ማህበረሰብ እንዳለ ሁሉ የሚደግፏት አለው አይደለ? የሚደግፏት ግን ምንድን ነው? October 7 ላይ እስኪ የሆነውን አስብ ነው ሁሉም ሰው የሚያነሳልህ አይደለ? ልክ እንደዛ እንዲደግፏት የሚያደርግ ገብታ ለምታከናው ቤሩት ውስጥም ሆነ የትኛውም አካባቢ ላይ፣ የሊባኖስ አካባቢ ላይ ገብታ ለምትወስደው ወታደራዊ ዘመቻ legitimate ወይም ደግሞ ተመጣጣኝ ሊሆን የሚችል አይነት ነገር ማየት አለብን። ይሄ full out war ኡን ለመመልከት። አሁን ግን እየሆነ ያለው ነገር ወደዛ ከጊዜ ወደ ጊዜ አንድ step እየቀረብን እየቀረብን እየመጣን ይመስለኛል ቢኒ።
Yeah፣ እኔም ብዙ ጥያቄዎች አሉኝ። በእርግጥ አሁን እኛ ጉዳዩ ላይ focus ስለምናደርግ ነው። ቅድም ለማንሳት ሞክሬዋለሁ። አሜሪካ አሁን የሄዝቦላ አዛዥን ታስታውስ ከሆነ በቤሩት በነበረ በአንድ ጥቃት bombing ነበር አለ፣ በርካታ ቁጥር 141 or 43 አካባቢ የአሜሪካ ጦር የተገደለበት አጋጣሚ አለና በዛ ላይ እጃቸው ነበረ ይባላል። ፉአድ ሹኩር የሚባሉት አሁን እስራኤል ጥቃት ፈጽማባቸው እሷ ገድያለው የምትለው ግን ሄዝቦላ survive አድርጓል የሚላቸው ማለት ነው። ስለዚህ 5 ሚሊዮን ብር offer ለመረጃ እንደሰጠች ነው የሚነገረውና ይሄ የሚያሳይ ነገር ስለዚህ ነገሮች ዝም ብለው ተሰላስለው ሲሄዱ እንደዚህ አይነት የአሜሪካን የወደኋላ ቂምም እዛ ላይ ለማስፈጸም የሚያስችል የፖለቲካና ወታደራዊ ስራ እንደተሰሩም ልትገምት ትችላለህ። ጥያቄው ግን ይሄ አሁን እዚህ ጎላን አካባቢ ላይ በተፈጸመው ጥቃት ላይ 12 የድሩዝ ማህበረሰብ ሰዎች መሞታቸው በትክክልም ከዚህ በፊት October 7 ላይ እንደነበረው አይነት እነ ሞሳድ እነ ሺንቤት ምናምን ገብቷች እያወቁ ትተውት ነው ወይስ ደግሞ የመረጃ መረባቸው ተጥሶ ወይም ደግሞ ሀማስ አደገኛ በሆነ መንገድ ስለመጣ የሚሉ ነገሮች ብዙ ጥያቄዎች ባሉበት ሁኔታ ይሄኛውም ደግሞ ጥያቄ ሲጠየቁ የእስራኤል የጦር ባለስልጣናት ሳይረኑ ወይም ደግሞ የአደጋ መጥቷል ደወሉ እሱ ለነዛ ህጻናት ሴኮንድ እንኳን አልሰጣቸውም ነው የሚሉት። ችግር እንደመጣ ያውቃል፣ ግን ሴኮንድ እንኳን አልሰጣቸውም የሚል አይነት ብዙ ከተጠያቂነት ለማምለጥ የሚመስል አይነት ነገር ሰጥተዋል። እና ወዲያውኑ አንተ ካልካቸው ሀሳቦች ጋር የሚገናኙት ጠቅላይ ሚኒስትር ቤንያሚን ኔታንያሁና የጦር ካቢኔያቸው ተሰባሰቡ። ከዛ የጦር ካቢኔው ቤንያሚን ኔታንያሁና መከላከያ ሚኒስትሩ ዮአቭ ጋላንት በሄዝቦላ ላይ ለሚወሰደው የትኛውም አይነት መቼ በምን ሁኔታ ስለሚለው ጉዳይ የሚጠቀሙት መሳሪያ ሳይቀር የመወሰን ስልጣን ወዲያውኑ ነው የሰጣቸው። ስለዚህ what the cause እዛ ጋር ያለውን ነገር ትላለ። Plus ደግሞ አሁን የተፈጸሙ ጥቃቶችን በሙሉ ስትመለከታቸው ከዛ ከምዕራቡ ስትመለከተው እና አሜሪካ አሁን እስራኤል ላይ የሆነው ነገር it's brutal ይታወቃል አይደለ? ምንም ጥያቄ የለውም። ኳስ የሚጫወቱ ህጻናት ላይ የተፈጸመ ጥቃት ነው። እስራኤልም ታርገው፣ ዮርዳኖስም ታርገው፣ ሶሪያም፣ ሄዝቦላም፣ ሀማስም ይሄ በቃ terror ነው። ምንም ጥያቄ የለውም። ንጹሐንም መግደል ግን ይሄኛው በ terror ስም የተሰጠበት label አለ በተለያየ አጋጣሚ። Then እስማኤል ሃኒያ እንግዲህ የእሳቸው የፖለቲካ አቅም፣ የእሳቸው ለፍልስጤም ህዝብ የከፈሉት ዋጋ፣ የእሳቸው ቅድም እንዳልኩ ከዚህ ከ refugee camp እስከ ሐማስ ከፍተኛ አመራር ላይ እስከመጡበት ድረስ ያላቸው ልምድና የከፈሉትን ዋጋ ስትመለከት ግድያው የ Western ኡ ሚዲያና በዚህ ደግሞ በአረብ አረብም ሆኖ more ወደ ሺያው የቀረበ ወደ ፋርስ አይነት ነገር ያላቸው የኢራን ግንዛቤ ያላቸውን ስትመለከት የእሳቸውን ግድያ Zionist ወይንም ደግሞ ጽዮናውያን ሲሉ እነሱ በጣም አክራሪ፣ ከባድ ጥቃት የሚፈጽም፣ እንደ ሽብርም አይነት አድርገው የሚስሉት ነው ብለው ያስቡታል። የ Western ኡን ስትመለከት ግን እስማኤል ሃኒያ killed ነው የሚለው። ስለዚህ ቅድም እንዳልከው የሚዲያ framing ኡን ሌላ መልክ የማሰጠት አይነት ነገር፣ ከዚህ ቀደም በሀማስ ላይ የተሰጠው ይሄ ትርክቶቹ፣ narration ኦቹ አሉ አይደለ? እንደዛም ብሎ ሰው አሁን በተለያየ መረጃ ራሱን በራሱ ነገሮችን የመተንተን ደረጃ ላይ የደረሰበት አጋጣሚ አለ። ብዙ ሰው በቴክኖሎጂም በምናምና የጥቅምት 7ቱን ጥቃት በተለያየ መንገድ እንደሚተነተነው ሁሉ አሁን ላይ በመካከለኛው ምስራቅ በቤሩትም በኢራንም የሆነውን ነገር ስትመለከት አንዳች ነገር እንዳለ ሊያመላክት ይችላል። Because አሁን መካከለኛው ምስራቅ ላይ የፈለግከውን አይነት የፖለቲካ አካሄድ ማስፈጸም የማትችልበት አጋጣሚ የለም። ግን የሚያሳዝንህ ነገር የቱርኩ ፕሬዚዳንት ኤርዶሃንም ከፍልስጤማውያን ጎን ሆነን እንዋጋለን፣ ጦር እስከ ማስገባት ድረስ እንደርሳለን ብለዋል። ያው እንዴት ነው የሚገቡት? ከዛ የሊቢያን ጉዳይ አነሱ። ሊቢያ እኔ ብዙ ጊዜ የቱርክ ፖለቲካ ትንሽ ግራ ያጋባል። ከሁኔታዎች ጋር መሄድ እንደ ጂኦግራፊዋ፣ እንደ ኤዥያ፣ እንደ አውሮፓ ነገር ስለሚያደርጋትም፣ በተለይም ኤርዶሃን እንደ populist አይነት መሪ የሆኑ ስለመጡ ከሆነ ስብሰባ ላይ፣ ከሆነ ነገር ላይ የህዝቡን፣ የፖለቲከኞቻቸውን የልብ ትርታ የማዳመጥ ነገር አለባቸውን፣ ልክ እነ ትራምፕ እንደሚያደርጉት። አሁን እንደውም ብዙ መሪዎች የዛ አይነት ባህሪ፣ እነ ፑቲንም ቢሆኑ እኮ 50 ጊዜ ቀይ መስመር ምናምን መስመር የሚሉት እኮ የህዝቡን ቀልብ ለመሳብ ነው። Then ኤርዶሃን ከፍልስጤም ጎን ሆነን እንቆማለን ሲሉ የመካከለኛው ምስራቅ ፖለቲካ ወዴት እየተለጠጠ እንደሆነ ያሳያል። ኤርዶሃን እስራኤል ውስጥ ይገባሉ? Obviously እንዴት ነው የሚገቡት? አይገቡም። ከዚህ በፊትም ያላሉት ነገር የለም አይደለ? ኔታንያሁ አሸባሪ ናቸው፣ ሀማስ ያሉት ነገር አለ። ግን ለፍልስጤም ህዝብ የደረሰ አልነበረም። የሊቢያውን ጉዳይ አንስተዋል። ሊቢያ ውስጥ እንዴት ነበረ የገቡት ስትል ከነ አሜሪካ ጋር፣ ከመንግስታቱ ድርጅት ኃይሎች ጋር አብረው ተሰልፈው ነው ሊቢያ ውስጥ የገቡበትን የምትመለከተው። ከዛ ውጭ ደግሞ ሄዝቦላ በሶሪያ በኩል የተለየ የፖለቲካ አቋም አለው። ሄዝቦላና ሩሲያ በሶሪያ ውስጥ ያላቸው እንግዲህ አንድ ላይ ነው የሚሰሩት ማለት ትችላለህ አይደለ? የበሽር አልአሳድን መንግስት ሄዝቦላ ይደግፋል፣ ሩሲያም ትደግፋለች አይደለ? ቱርክ ደግሞ በተቃራኒው በኩል ከምዕራባውያኑ ጋር ሆና እንደዚህ አይነት ነገር አላት። So ቱርክ እንዴት ነው አብራ ልትቆም የምትችለው ከነዚህ ኃይላት ጋር? የሩሲያን ደግሞ ሩሲያ በኢራን ፖለቲካ ላይ ሲነሳ አሁን ያለችበት ሁኔታ አለና ሌላ ደግሞ አይነት የፖለቲካ ውጥንቅጥ ሊፈጥር የሚችል አጋጣሚ አለና እንዲህ አይነቶቹ ጫና፣ እንዲህ አይነቱ የማይመስሉ ነገሮች ከዚህም ከዛ መግለጫዎች ሲመጡ፣ ልክ ኤርዶሃን እንዳደረጉት አይነት በመሀል ልክ civilian የሚባለው፣ ጠባቂ የሌለው civilian ጠባቂ አለኝ እያለ ግን ከፖለቲካው ባሻገር መመልከት የማይፈልግ ባለበት ሁኔታ መካከለኛው ምስራቅ ከባድ ትርምስ ውስጥ እንዳለ የሚያመላክት ነገር አለ። ስለዚህ ዝም ብለህ ስትመለከተው የቱርክ ፖለቲከኞች በተለይ እንደነ ፕሬዚደንት ኤርዶሃን ያሉት ሰዎች እንዲህ አይነት ነገር መስጠታቸው ለንጹሐን ላይ ለሚከፈለው ዋጋ ነገሮችን በዚህ በየአቅጣጫው አሜሪካም ልትል ትችላለህ፣ anywhere በዓለም ጥግ ያሉ ሰዎች ፖለቲካውን የሚሄዱበት መንገድ ከራሳቸው የፖለቲካ ፍላጎት አንጻር እየተቃኘ መሄዱ ነገሮች አስቸጋሪ ናቸው። ኔታንያሁ እንደምታውቀው የ public opinion መቀየር ይፈልጋሉ። አሁን እስራኤልን ማይተች የለም አይደለ? አብዛኛው የዓለም ሕዝብ በምትለው ደረጃ except የሆኑ የሆኑ ኃይሎች ከሰብአዊነት አንጻር ይሄ ጋዛ ላይ ያለውን ነገር ኔታንያሁ public opinion የመቀየር ፍላጎት ነበራቸው። Then ይሄኛው የጎላን ተራራው ጥቃት በምንም ይሁን በምን የ public opinion ይቀይራል የሚል ነገር ነበራቸው። ኤርዶሃን ደግሞ እንዲህ አይነት መግለጫ ሲሰጡ የሺ አቲድ ፓርቲው ያይር ላፒድ ኔታንያሁን በጣም በመተቸት ነው አይደል የሚታወቁት። ከዛ የአንድ dictator ያለውን ነገር እስራኤል የምትቀበል ሀገር አይደለችም የሚል አብሮ የማሰለፍ አይነት ፖለቲካ እድልም እየተፈጠረላቸው ይገኛልና at the end of the day ብዙ ጥያቄ የሚያስነሱ ነገሮች አሉ።
አዎ፣ I think the main ጉዳይ አሁን ብዬ የማስበው መጨረሻ ላይ ያልከው public opinion ኑን መቆጣጠር፣ የመረጃውን ፍሰት መቆጣጠር፣ narrative ን መቆጣጠር የሚለው ነገር ወይ አሁን በዚህ የቴክኖሎጂው generation ላይ ያለ ነው፣ የራሱ ስያሜ ያለው። እንግዲህ የመረጃው ፍሰት እስራኤል በዓለም ላይ ወይም እስራኤል በዛ አካባቢ ላይ ለምታደርገው ለእያንዳንዱ እንቅስቃሴዎቿ፣ እርምጃዎቿ አሁን መመጣጠን አለበት። So ሐማስ በ October 7 ያንን ጥቃት ፈጸመ። ያ የፈጸመው ጥቃት 1200 ሰው ሞተበት። ያው ቁጥራዊ መረጃዎቹ እንዳለ ሆነው ብዙ ነገሮችም ሆነ። ከዛ እስራኤል የሆነ የወሰደችው እርምጃ ዛሬም ድረስ ቀጥሏል። አሁን ሂዝቦላ ላይም አይቀርም፣ በቃ ማለት ከሂዝቦላ ጋር የሚኖረው ጦርነት አይቀርም። በቃ 100% እርግጠኛ መሆን የምንችለው ምክንያቱም በቃ በዛ አካባቢ ላይ ሂዝቦላ እስራኤል ደቅኖብኛል ብላ የምታስበው ነገር አለ። በየጊዜው በየዕለቱ የሚተኮሰው የድሮን የምናምን እንትን በቃ ሰዎችን ከማፈናቀሉ ከመግደሉ ምናምን ባለፈ በቃ እስራኤል እዛ ቦታ ላይ እንደ ሀገር እንዳልንቀሳቀስ አድርጎኛል ብላ ነው የምታምነው ሂዝቦላ ቡድንና ሆነም ቀረም ከዚህ ቡድን ጋር መግጠሙ አይቀርም። ከዚህ በፊትም አድርጋው ታውቃለች። አሁን ደግሞ ምናልባት ዲፕሎማሲያዊ ጥረቶች ይደረጉ ቢባል፣ ዲፕሎማሲያዊ ጥረቶች ለምሳሌ ከሂዝቦላ ከሐማስ ጋር እንደሚሞከረው ከሂዝቦላ ጋር ይሞከር ቢባል እስራኤሎች ሊሉ የሚችሉ ወይም ሊያቀርቡ የሚችለው ሀሳብ ምንድን ነው? በሊባኖስ ፖለቲካ ውስጥ አዲስ የሆነ እኮ የፖለቲካ equation የሆነ shift እኮ እንዲመጣ ይፈልጋሉ። የሂዝቦላ ቡድን ጥቃት መሰንዘር የማይችልበት፣ ከድንበሩ 10 ኪሎ ሜትር ርቆ ወደኋላ እንዲመለስ የሚደረግበት፣ ይሄ ሂዝቦላ ሊቀበላቸው የማይችሉ አይነት ሀሳቦችን ታነሳለች። ዲፕሎማሲያዊ ጥረት ይደረግ ቢባል ሂዝቦላህም በራሱ ደግሞ እንነጋገር ከተባለ፣ ከእስራኤል ጋር እንነጋገር ከተባለ እስራኤል አሁን የያዘቻቸው እየተባለ የሚጠራው እነ ሼባ ፋርምስን የመሰሉ አካባቢዎችን የኔ ናቸው፣ ይሄ የሊባኖስ ናቸው፣ ስለዚህ ከነዚህ አካባቢዎች ላይ ጓዟን ጠቅልላ ትውጣ የሚል አይነት ቅድመ ሁኔታዎችን ማስቀመጡ አይቀርም። ሌላው ቢቀር በቃ የሐማሱ ጦርነት ቆመ እንኳ ቢባል ማለት ነው። ስለዚህ የሐማሱ ጦርነት ቢቆም እንኳን በቃ አሁን እኮ ትኩረታችንን ወደ ሂዝቦላ ልናመጣ ነው እያሉ አይደለ? በእርግጥም ሲሉት ነበር ከዚህ ቀደም። አሁን ግን more practical እየሆነ መጥቷል። ስለዚህ ወደዛ ጦርነቱ ስትገባ ሁሌም ጦርነት የመጀመሪያውን እንትን ስተኩስ፣ ለምሳሌ I don't know ትክክለኛ ምሳሌ ከሆነ ከዓመት በፊት ወይም ከ2 ዓመት በፊት ኢትዮጵያ ውስጥ የነበረው ጦርነት የሰሜን እዝ ላይ እርምጃ ተወሰደ አደለ? የጦርነቱ immediate cause የነበረው። አሁን ይሄ ነገር አልተፈጸመም ብለን አስበን ወይም ደግሞ እንደዚህ ይሄንን አይነት መረጃ ሳንሰማ ጦርነቱ ቢጀመር ምን አይነት ነገር ነበረ ሰው የሚኖረው understanding፣ ለጉዳዩ የሚኖረው እይታ? So ሁሌም ጦርነቱን ከመጀመር በፊት፣ ዋናውን ጦርነት ከመጀመር በፊት የምታቀርበው ምክንያት፣ ለዛ እኮ ነው አሁን የ October 7ቱ የሐማስ ጥቃትን በተመለከተ እነ ሽን ቤት ተዘናግተው ነበረ፣ እስራኤሎች ራሳቸውን ዜጎች ገለዋል ምናምን የሚሉ ሪፖርቶችን አሁን ጭምር እያየን ነው። በሰዓቱ ግን ዓለም ሁሉ እየቆየ ሲመጣ አይደለ መቃወም የጀመረው እንጂ በሰዓቱ በቃ እስራኤል ልክ ነች ነበር ያለው። ሐማስ ድንበሯን ጥሶ ገብቶ እንደዚህ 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 ያደረገ፣ ስለዚህ እስራኤል ራሷን መጠበቅ አለባት፣ ራሷን ማስከበር አለባት የሚለው ነገር፣ አሁንም ያ ነገር እንዲሆን የሆነ ነገር ማየት አለብን። ገብቷል አይደለ? የሆነ ነገር መመልከት አለብን። ለዛ ነው የዚህ የ October ማለት የዚህ አሁን ባለፈው ቅዳሜ የተፈጸመውን የእንትኑን ጥቃት፣ የድሩዚ ማህበረሰብ ላይ የተፈጸመው ጥቃት ለትልቁ ለምናየው በቃ ለ full out scale war ኣቸው እንደ አንድ ሰበዝ ነው የምልህ። ለዛ ነው በቃ ቀጣይ ጠንከር ያለ ምናልባትም አይሁዶችን ያነጣጠረ አይነት ጥቃት እንዲፈጸም የሚፈለግ ይመስላል። ከዛ በኋላ ስትገባ እስራኤል እዛ ቦታ ላይ እርምጃ ስትወስድ በእርግጥም ስጋት እንዳለባት የሚያረጋግጥ የዓለም አቀፍ የመረጃ ፍሰቱን narrative ን ስጋት የለባትም አይደለም። ወይም እስራኤል የሆነ በቃ በሰላም እየኖረች ግን ሂዝቦላ ጋር ጦርነትን ለመግጠም ስለምትፈልግ ወይም ጦርነት ባህሏ ስለሆነ ምናምን አይደለም። Real የሆነ ስጋት አለባት፣ የማይካድ ስጋት አለባት። እነ ሂዝቦላም ስጋት እንዳለባቸው እነ ሐማስም እስራኤል ላይ ስጋት እንዳለባቸው ሁሉ ይሄ ማለት ሁለቱንም መነጽር መመልከት ይፈልጋል። ለሂዝቦላ ስታወራ ከሂዝቦላ ከእስራኤልም አንጻር የእስራኤልን ጉዳይና ስለዚህ ያንን ነገር ለመመልከት በቃ በሚኖሩት አጸፋዊ ምላሾች ላይ ተንጠልጥሎ፣ ለምሳሌ አሁን የቤሩት ላይ ጥቃት ተፈጸመና የሂዝቦላ መሪ commander እሱ ላይ ለመግደል ጥረት ተደረገ፣ አልተሳካም። Then ሂዝቦላ የሚወስደው ያጸፋ ምላሽ አለ። ታስታውስ ከሆነ ከዚህ በፊትም ብየዋለሁኝ። ኢራንና እስራኤል እንደዛ ውጥረት ውስጥ ገብተው በነበረበት ጊዜ it all depends on like ኤምባሲው፣ የኢራን ኤምባሲ እስራኤል ውስጥ ማለት ሶሪያ ውስጥ ጥቃት ሲፈጸምበት እስራኤል በምትወስደው እርምጃ ላይ የተንጠለጠለ፣ ኢራን በምትወስደው እርምጃ ላይ የተንጠለጠለ ሆኖ ነበር የአካባቢው ቀጠናዊ ጉዳይ። Then ኢራን 300 ምናምን ድሮን ተኮሰች አይደለ? ከዛስ በኋላ ምን ሆነ? እስራኤል በምትወስደው ምላሽ ላይ አሁን ነገሩ እየተካረረ እየተካረረ የሚሄድ ከሆነ የሚሰጣጡት ምላሽ፣ then በዛ ሰዓት እስራኤል ምን አደረገች? የተገደበ ከአሜሪካም even ጣልቃ የገባችበት የተገደበ አይነት ጥቃት አደረጉና አረጋጉት። አሁን በሂዝቦላህና በእስራኤል መካከል ግን ይህንን ማድረግ የሚችል ነባራዊ ሁኔታ የለም። ሂዝቦላ መተውለት ልክ ኢራንና እስራኤልን ለማሸማገል ጥረት አድርገው እንደነበሩ መልእክተኞችና የዲፕሎማት ሰዎች አሁን ሂዝቦላ የሚወስደውን ያጸፋ እርምጃ እንደው እንዲቀንስ ለመማፀን ሄደው ሲያናግሩት እንዴ ለምንድን ነው እንደዚህ የማደርገው? እስራኤል በፈጸመችው ጥቃት ልክ የሚመጥን ያጸፋ ምላሽ እንሰጣለሁ ብሏል። ስለዚህ ሐማስ ማለት ሂዝቦላ ምን አይነት እርምጃ ነው በቀጣይ ሊወስድ የሚችለው?
እሱን ተከትሎ እስራኤል ከዛስ ምንድን ነው የምትወስደው? እንደዚህ ነገሮችን እያየን ከዛ ልክ እንደ October 7ቱ ጋር የሚመጣጠን ባንልም እንኳን ነገር ግን እንዴ እስራኤል በእርግጥም ራሷን የመከላከል መብት አላት፣ ራሷን defend የማድረግ መብት አላት የሚለውን ነገር create ለማድረግ የተመቸ አይነት ነገር በሚሆንበት ሰዓት ላይ ያኔ እስራኤል ጦሯን ማዝመቱ አይቀርም። እስከዛ ሰዓት ግን step by step ነገሮችን እንዲህ እያየን የምንመጣበት ሁኔታ የሚቀጥል ይመስለኛል። ቢኒ።
ያ ብዙ እንትኖችን ታነሳለህ እና የቅድም እንዳልነው ህዝቡ ምን አይነት የፖለቲካ አረዳድ ነው ያለው አሁን ላይ መካከለኛው ምስራቅ የሚለውን ሊያስረዳ የሚችል by the way በእንደዚህ አይነት በአደገኛ በከባድ ቁስሎች መካከል የሚያልፍ የፖለቲካ ሂደት ነው መካከለኛው ምስራቅ ላይ የሚፈጠረውና ሀያላን የሚባሉት በትክክልም አሁን እንደው ቻይናን maybe ትንሽ የውጭ ፖሊሲው አንጻር ስትመለከታት ገለል ያለ ነገር ስላላት፣ ግን ደግሞ አሁን ባለው ዓለምን ፖለቲካ በመፎካከሩ በመያዙ ስትመለከታት ደግሞ ከአሜሪካ ጋር ባላት ካልሆነ በስተቀር ትንሽ የአሸማጋይነት ሚና ያላት፣ እንደምታስታውሰው ሳውዲን ከኢራን ጋር፣ እነ የጋዛዎቹን የተለያዩ ኃይሎች በተለይም እነ ፋታህን ጨምሮ እነ ማህሙድ አባስን ያስታረቀችበትን መንገድ ስትመለከት ከቻይና ውጭ ያሉት ኃይሎች በተለይም ይሄ በጣም አደገኛ በሆነ መካረር ውስጥ ያሉት አሜሪካና ሩሲያን ስትመለከት በዚህ ጦርነት በዚህ በመካከለኛው ምስራቅ እንደዚህ አይነት ትርምስ ውስጥ የራሳቸውን ጎራ ይዘው የመምጣት ነገር አላቸውና የመካረሩ አሁን ለምሳሌ እስራኤል እረፍት የላትም አይደለ? በዚህም በዛም የሙሉ ጊዜ ስራዋ ጦርነት እስከሚመስል ድረስ ሁሉም ቦታ ላይ ጦርነት በየአቅጣጫው ከሜዲትራኒያን ባህር ጭምር በየአቅጣጫው ጦርነት ውስጥ እንዳለች ይታወቃልና ይሄን ነገር ትንሽ ህዝቡ ምንድን ነው ያለው አሁን የፖለቲካው አረዳድ የሚለውን ፖለቲካው አረዳዱ የዓለም ህዝብ በሚያውቀው ልክ የሚያውቀው ነው አይደለ? ከዚህ በፊት ኔታንያሁ እንዳሉት አይደለም። የአሜሪካ ኮንግረስ ላይ ከዮርዳኖስ ወንዝ እስከ ሜዲትራኒያን ባህር ሲሉ ሰዎች ስለምን ባህር ስለምናምን የሚያውቁ ሰዎች እኮ አይደሉም፣ ታሪክ አልተማሩም፣ F history ያገኙ ምናምን እንዳሉት አይደለም። ብዙ ሰው በዛ ጉዳይ ላይ concern ነኝ የሚል ሰው በሙሉ የተወሰነ knowledge አለው በጉዳዩ ላይ። ስለዚህ እንደዚህ አይነት ነገር አስተሳሰቦችን immediate የሆኑ አንተ እንዳነሳው አይነት cause ያስፈልጋሉ። እስራኤል በሄዝቦላ ላይ አደገኛ የተባለውን ጥቃት ለመፈጸም የድሩዝ ማህበረሰብ አባላት ወይም ደግሞ የነዛ 12 ህጻናት መገደል ባይኖር ኖሮ በዚህ ልክ እስከ ቤሩት ጥልቅ ግዛት ውስጥ ገብታ የመምታት ነገር ላይኖር ይችላል። ፍላጎቱ ቢኖርም እንደዚህ አይነት ነገሮች ላይኖሩ ይችላል። ስለዚህ ይሄ የህዝቡ ወይንም ደግሞ እስራኤል ውስጥ ራሱ ያለውን ነገር የመቀየር አይነት አካሄዶች አሉ። ቅድም እንዳልኩ ነው፣ ያይር ላፒድ ኔታንያሁን በጣም ከሚገፉ ከሚጠሉ ፖለቲከኞች መካከል ናቸውና እሳቸው የእንትን የቱርኩ ፕሬዚዳንት ኤርዶሃን ይህን ሀሳብ ሲሉ አንድ ወዲያውኑ ነው ምላሽ የሰጡትና እንደውም የሆነ ከባድ ቃል ነው የተጠቀሙት። እንደዚህ አይነት dictator ሰው ምንስ ቢል ምን እኛ አንቀበለውም አይነት ነገር ያሉበትን አጋጣሚ ትመለከታለህና ሁኔታዎች በሙሉ ሌላ መልክ እየያዙ እንደመጡ ያስታውቃልና በእስማኤል ሀኒያ ግድያ እንኳን ስትመለከት ቀድሞ መግለጫ ያወጡት እንግዲህ ከኢራን ባሻገር እነ ሁቲ ናቸው፣ እነ ሄዝቦላ ናቸው፣ ሀማስ ራሱ ነው። ስለዚህ Axis of Resistance የሚባለው ነገር በትክክል አብሮ የሚቆምበት ይሄ ብዙ ሰዎች የሺያና ሱኒ ጉዳይ obviously ይታወቃል አይደለ? ሀማስ እኮ ሱኒ ነው። ሳውዲ አረቢያ አትመቸውም because ያለችበትን ሁኔታ ስትል ያ ግን ከኢራን ጋር አብሮ ይሰራል ሀማስ because ፖለቲካ ነው፣ ወታደራዊ ነው ግንኙነታቸው በሙሉ እየሆነ የሄደው እና እንዲህ አይነት ነገሮችን የመቀየር ሩሲያ መካከለኛው ምስራቅ ውስጥ ላይ የሃይማኖት perspective የላትም። ለምንድን ነው የሌላት? በቃ የራሷን የሄደችበት አጋር አለ። ስለዚህ ነገሮች አሁን ከሃይማኖት የወጡ ነው ናቸው። በተለይ ይሄ ለአንዳንድ ቦታ ትንሽ ጉዳዩ ላይ pain ውስጥ ገብቶ ካለማየት ካልሆነ በስተቀር አብዛኛው የዓለም የፖለቲካ ስርዓትን ስትመለከት እንደነ ኢራን ያሉት፣ ኢራን ሺያ ነች አይደለ? ምንም አሁን እስራኤል ሺያ ብትሆንላት አሁን ያላትን ግንኙነት ምንም ሊቀይረው አትችልም። እሱን ትመለከታለህ። Then አሁን ይሄ ጥቃት በተለይ የእስማኤል ሀኒያ ጥቃት፣ የእንትን የቤሩቱ የነ ሹኩር ጥቃት እሱን ስትመለከት ደግሞ ምንድን ነበር የሚባለው? ይሄ ነገር ከአሸባሪነት አንጻር ትርጉም አይሰጠውም ወይ ነበር? ምዕራቡ እኮ ትንሽ gap ብሏል። የአሸባሪ ድርጊት እኮ አልተባለም። እንግዲህ እነ ሩሲያን ማየት ነው። ድርጊቱ ይወገዛል። Obviously አሜሪካም አሁን ይሄ ነገር ልክ አይደለም ምናምን የሚል ነገር ታወጣለች። እስካሁን አውጥታ ይሆናል። እሱን ትመለከታለህ። ግን በግልጽ ለምሳሌ እስራኤል ውስጥ የሆነ ጥቃት ቢሰነዘር የአንድ ከተማ አስተዳደር ወይም ደግሞ በዚህ በኢላት አካባቢ የአንድ አካባቢ አስተዳደር ቢገደል terrorist የሚል ስያሜ ነው አይደል የተሰጠው። ስለዚህ ጎራውን ያሳይሃል። ኢራን ውስጥ ሲሆን የሆነ ነገር ለምዕራቡ terror አይደለም ወይም ሽብር አይደለም። እስራኤል ውስጥ ደግሞ የሆነ ነገር ቢፈጠር ለዚህ ለምስራቅ እንኳን አንለውም ለአረቡ ወይም ደግሞ በኢራን በኩል ለሚሽከረከሩ ኃይሎች terror ነው። እና ስለዚህ እንዲህ አይነት ዓለም የተስማማ ግንዛቤ በሌለባት አጋጣሚ ሁኔታዎችን ስትመለከት violent እየሆነ ነው የሚሄደው። ምንም አይነት የነገሮችን የሚያረጋጋ አይነት ነገር ላይኖር የሚችልበት አጋጣሚ ነው የሚፈጥረው። የሊባኖስ መንግስት ፓርላማ ውስጥ እንደምታውቀው ሄዝቦላ ብዙ መቀመጫዎች አሉት። So አብሮ ነው የሚወስነው የሊባኖስ መንግስት። ሄዝቦላ እንግዲህ መንግስት ስላልሆነ ወይንም ደግሞ ሊባኖስን እያስተዳደረ አይደለም ብለህ ዝም የምትለው ነገር አይደለም። በደቡባዊ ሊባኖስ የሚያደርገውን ነገር ሁሉንም ክፍል ደቡባዊ ሊባኖስን ጸጥ ረጭ አድርገው የሚያስተዳድር አካል ነውና ሁኔታዎች በቀላሉ ሊታዩ አይችሉም ነው። ግን ስጋት ማንም የሌለበት የለም እዛ ላይ። በቃ እስራኤልም ስጋት አለባት፣ ሄዝቦላ ስጋት አለበት፣ ሊባኖስ እንደ ሀገር ስጋት አለባት፣ ኢራን ስጋት አለባት። ግን እነዚህን ስጋት በስጋት የሆነ ቀጠና ወደ አንድ መስመር የሚያመጣ ኃይል እየጠፋ ነው ያለው because እዛ ጋ ያሉት ወይም ደግሞ ሀያላን ሆነው በጸጥታው ምክር ቤት የፈለጉትን ውሳኔ ማሳለፍ የሚችሉ ኃይሎች including ቻይና የራሳቸውን ፖለቲካ ከራሳቸው የፖለቲካ መነጽር አንጻር ነው ነገሮችን የሚመለከቱት። ቤሩት ውስጥ ጥቃት ሊፈጸም ቢችል እንኳን ስትመለከተው ቤሩት ውስጥ ጥቃት እንኳን ሲፈጸም እና አሜሪካን የመሰሉ ኃይሎች እንግዲህ የዚህን ሰውዬ cause ነገርኩህ አይደለ ቅድም፣ የአሜሪካ ወታደሮች 1970ዎቹ or 80ዎቹ ላይ ሲገደሉ፣ መቶዎቹ ሲገደሉ ይሄ ሰውዬ የነበረበት ሹኩር የሚባሉ ሰውዬ የነበሩበትና ገንዘብ መድባ ጥቃት እንዲደርስ እድል የፈጠረች አሜሪካ። ስለዚህ ምንድን ነው አቋሟ? ሩሲያ በዚህ አቋም የፈለገ ከእስራኤል ጋር ሩሲያ ተስማምታ ብትሰራ አሁን ከአሜሪካ ጋር ካላት የፖለቲካ ትንቅንቅ ነገሮችን በተለያየ መንገድ ልትመለከተው አትችልም። ከራሷ የፖለቲካ አንጻር ነው። ለዚህም ነው ነገሮችን የሚያበርደ ኤርዶሃንም ቢለፈልፉ፣ ፑቲንም የፈለጋቸውን ቢዝቱ፣ የአሜሪካው ፕሬዚዳንት ባይደንም የፈለጋቸውን ቢሉ በመካከለኛው ምስራቅ ያለውን ፖለቲካ መስመር ሊያበጅ የሚችል የለም። Because የተለያየ የፖለቲካ ርዕዮት ጎራ ላይ ነው ያሉት እነ ሞስኮና እነ ዋሽንግተን። So መጪው ጊዜ በጣም ሊከፋ የሚችልበት አጋጣሚ ይፈጠራል።
በዛ ላይ ደግሞ የሩሲያ በመካከለኛው ምስራቅ ላይ ያላት interest ላይነካ የሚችልበት ሁኔታ የለም። እንዴት ነው ላይነካ የሚችልበት ሁኔታ የሌለው? እነ አሁን ከሂዝቦላህና እስራኤል ወደ ጦርነት ውስጥ ገቡ ማለት በሌላ ቋንቋ ኢራን ገባች ማለት አይደለም። At same time ደግሞ ሶሪያ የምትባለው ሀገርም ገባች እንደማለት ልትቆጥረው ትችላለህ። ሶሪያ ገባች ማለት የምንለው ለምንድን ነው? አሁን በተደጋጋሚ የተለያዩ በኢራን የሚደገፉ Axis of Resistance የምትላቸው ቡድኖች የሚንቀሳቀሱበት አንደኛው ስፍራ ሶሪያ ነች። ከሶሪያ በመሆን እንዲያውም በጣም በሺዎች የሚቆጠሩት እኮ የሂዝቦላን cause እንቀላቀል እያሉ ዜናዎችን አይታል ብዬ አስባለሁኝ። እና ከየት? ከሶሪያ ውስጥ። ሶሪያ የምትባለው ሀገር ወደዚህ ጦርነት ውስጥ የምትገባው ደግሞ እንዴት ነው? እንግዲህ ከዚህ በፊትም እንዳየኸው የእስራኤል አየር ላይ ጥቃት በተደጋጋሚ ሲመጣ ነበረ። ብዙ even በሶሪያ ውስጥ የሚገኘው የኢራን ኤምባሲ አይደለ ጥቃት ተፈጽሞበት የሚያውቀው። ስለዚህ በተዘዋዋሪም ወደዚህ ጦርነት ውስጥ ትገባለች። ሶሪያ የምትባለው ሀገር ደግሞ ሩሲያ በመካከለኛው ምስራቅ አለኝ የምትለው የጦር ሰፈሯ መገኛ ስፍራ ነች። እቺ ላቲኪያ እየተባለ የሚጠራው ስፍራ ላይ ያለውና ይሄ የመካከለኛው ምስራቅ የሩሲያ የጦር ሰፈር እነ አሜሪካ አያስቡም ማለት አትችልም። አጋጣሚውን ተጠቅመው ሩሲያን ከዛ አካባቢ ማባረር፣ ሩሲያን ከዛ አካባቢ ለማጽዳት አያስቡም ልትል አትችልም። አጋጣሚው ከተፈጠረላቸው፣ እድሉ ከመጣላቸው ያንን አካባቢ secure አድርገው ሩሲያን ማባረር ቻሉ ማለት ሶሪያ የምትባለው ሀገር ውስጥ ደግሞ ልክ እንደነ ኢራቅ ሁሉ regime change የሚል የእስራኤል የቀደመ በነገር ላይ በ1990ዎቹ የነበረ ሀሳብ ነው። የኢራቁ ሳዳም ሁሴን ከስልጣን ላይ እንዲነሳ እንግዲህ የእስራኤሎቹ ሚናም እንደነበረ ታስታውሳለህ አይደለ? ልክ እዛ ላይ እንደተፈጸመው ሁሉ ሶሪያ ላይም regime change የሚል ሀሳብ ነበራቸው። በሽር አልአሳድን ከስልጣን ላይ የማንሳት ዛሬም ድረስ የቀጠለና እነዚህን ግቦች ማሳካት በጣም ይፈልጋል የእስራኤልም እንግዲህ የአሜሪካ ፖለቲከኞችም ሰፋ አድርገህ ጉዳዩን ከተመለከትከው። ስለዚህ ሶሪያ ወደዚህ ጦርነት፣ ቀጠናዊ ጦርነት የሚመጣ ከሆነ ወዳም ሳይሆን ተገዳ እንትኗን ሚናዋን እንድትለይ፣ ጎራዋን እንድትለይ መገደ በቃ መሆኑ አይቀርም። Which is እነ ኢራን ካሉበት፣ እነ ሂዝቦላ ካሉበት ጎን። ያ ነባራዊ ሁኔታ ደግሞ ምንን ይስባል ስትል በሶሪያ ውስጥ ያለ ላቲኪያ ውስጥ የምትገኝ የጦር ሰፈሯ፣ በነገር ላይ ብቸኛ የጦር ሰፈር ነች በዛ ቀጠና።
የሩሲያ የጦር ሰፈር protect መደረግ አለባት አይደለ? ሶሪያ ለምንድን ነው የዳይሽ አይኤስአይኤስ ላይ ዘመቻ እንጀምር ብለው እነ ቱርክ ተባብረው እነ አሜሪካ ሆነው ፒሽመርጋዎችን አጠናክረው ኩርዶችን ማለት ነው እነሱን ይዘው በሽር አልአሳድን ሲዋጉ ፑቲን እኮ ነው የደረሰለት ለበሽር አልአሳድ። ለምን ይመስላል? The only reason ያንን ነገር protect ለማድረግ። አሁንም የፑቲን አስተዳደር ይህንን አይነት ሁኔታ ሲመጣ ዝም ብሎ አይመለከትም፣ መጠበቅ አለበት። በሽር አልአሳድንም ስልጣን ላይ ማስጠበቅ አለበት። ለዛ reason ወዶ ሳይሆን ተገዶ ወደዚህኛው ቀጠናዊ ጉዳይ የሚሳብበት ሁኔታ ይፈጠራል። ለዛ ነው የሂዝቦላህና የእስራኤል ጦርነት እንደ ሐማስና እንደ እስራኤል አይነት ጦርነት አይደለም። የሐማስና እስራኤል ጦርነት እኮ 9 ወር ሞልቶታል። Still ቀጠናዊ ጦርነት አልሆነም። የሂዝቦላና የእስራኤል ጦርነት ግን full out scale ላይ ከደረሰ for sure ነው፣ በ black and white የተጻፈ ማለት ነው፣ የቀጠናዊ ጦርነቱን ያዋልዳል in which ያንን ቀጠና ለሚቀጥሉት ዓመታት፣ ወራት እንኳ ብቻ ላትለው ትችላለህ፣ ረዘም ላለ ጊዜ በከፍተኛ ምስቅልቅል ውስጥ፣ ምክንያቱም እስራኤል አጋጣሚውን አገኘው ብላ ካሰበች፣ አሁን ስለ እስራኤል ሳወራ እስራኤልን ከመደገፍ ምናምን sense አይደለም፣ ያው clear ነው። እነሱ የእስራኤል ፖለቲከኞች perspective ጉዳዩን የሚያዩበትን ነው እየነገርኩ ያለሁት። እና ለእስራኤል ፖለቲከኞች ጉዳዩ አጋጣሚው ከመጣላቸው በቃ ከስጋት የጸዳ በ quotation ውስጥ አድርገህ አይነት environment ስለሚፈልጉ፣ ለዛ ደግሞ በቃ የተከፈለውን መስዋዕትነት መክፈል እንግዲህ ስለማይከብዳቸውም ሆነ ስለሚፈልጉ ያንን ለማሳካት በእንደዛ አይነት የተራዘመ ጦርነት ውስጥ ብዙ ምስቅልቅሎችን የምናይበትን አይነት ጊዜ I think ከትላንት ይልቅ ዛሬ እየቀረበ ነው። ከዛሬ ደግሞ የበለጠ ነገር እንዳልኩ ያቺ pretext ስትመጣ፣ ያቺ እስራኤል ሂዝቦላ ላይ ለመተኮስ full out war ኡን ማለት የምታደርገዋ ምክንያት ስትመጣ በቃ ነገሮቹን በዛ ሁኔታ እንመለከታቸዋለን ማለት ነው።
ይሄ እኮ ነው እዚሁ ላይ መቆም የሚችል አይደለም ነው። አሁን ቅድም አነሳችሁ አይደለ? ሶሪያ ውስጥ እነ አሜሪካና እነ ቱርክ ባንድ ወገን ሆኖ የሚፈልጉት ነገር የበሽር አልአሳድ መንግስትን መቀየር ነው። ፑቲን ደግሞ በቅርቡ በዚህ ሳምንት አካባቢ ሄደዋል አይደለ? በሽር አልአሳድ ሞስኮ ሄደው ተወያይተው ሲመለሱ ፑቲን ደግሞ ብቸኛ የመካከለኛ ምስራቅ አጋራቸው በሽር አልአሳድ የሆነ ከነ ኢራን ውጭ ማለት ነው። ስለዚህ እሱን ስትመለከት እነ ኤርዶሃን በመካከለኛው ምስራቅ ፖለቲካ ውስጥ ጣልቃ ለመግባት የእስራኤልን መንግስት የሚነኩ ከሆነ ደግሞ ከዚህ በፊት ያገኟቸውን ድሎች በሶሪያ እንኳን ድል አገኙ ማለት አይቻልም። በዚህ በመንግስታቱ ድርጅት ተደግፈው በሊቢያ ውስጥ ያደረጉትን ነገር እሳቸው ግን በኩራት ነው mention ያደረጉት። ሊቢያ ውስጥ እንደገባ ነው፣ ሶሪያ ውስጥ እንደገባ ነው። እዚህ በአዘርባይጃንና አርሜኒያ ናጎርኖ ካራባህ በሚባለው በሱ ውስጥ እንደገባ ነው ሁሉ ድልና ምንድን ነው ከፍልስጤም ጎን ሆነን እስራኤልን ልንወጋ የምንችልበት አጋጣሚ ይፈጠራል ያሉበትን ሁኔታ አለ። እንዴት ነው እስራኤል ውስጥ የሚገቡት? እንደ አሜሪካ እያለች የሰሜን አትላንቲክ የጦር ቃል ኪዳን ድርጅት አባል ሆነው እንግዲህ ከአምስቱ ተጠቃሚ ከነ ቤልጅየም ከምናምን strategic የጦር መሳሪያ ወይንም ደግሞ ኒውክሌርን በመጋራት ፖሊሲያቸው አማካኝነት ኤርዶሃን ተጠቃሚ ሆነው ሳለ ይህን ያደርጋሉ አያደርጉም ይታወቃል። ይህንም ካደረጉ ደግሞ ከፕሬዚዳንት ቭላዲሚር ፑቲን ጋር ያላቸው ግንኙነት ይቋረጣል። ስለዚህ በሶሪያ በዚህ በሄዝቦላህና በእስራኤል ጦርነት አማካኝነት obviously ሶሪያ ኢራን ጠል ነች ይታወቃል። ዜጎቻቸው እንኳን ወደ እስራኤል አይሄዱም፣ ወደዛ አይሄዱም። ወይንም ደግሞ በጣም በተለየ technical በሆነ ነገር ቅድም ያነሳናቸው ለዱርዝ ማህበረሰብ ካልሆነ እንደ nation እንኳን አይተዋወቁም። አንደኛው አሸባሪ ይለዋል፣ አንደኛው ሌላኛውን አሸባሪ የሚባባሉበት አጋጣሚ አለ። ስለዚህ ሶሪያ አቅም ኖራትም አልኖራትም፣ አቅም ራሷ ባይኖራት እንኳን ፑቲንን ተማምና ሶሪያ የሄዝቦላ ጎን ነች። Because ሄዝቦላ እንደምታውቀው የ2011 ብጥብጥ ከተነሳ ጊዜ ጀምሮ ከበሽር አልአሳድ ጋር ጎን ሆኖ የሚዋጋ ነው። ወታደሮቹ አዎ፣ አሁን ያሉት ወታደሮች እንደውም በሶሪያ ጦርነት ልምድ ያካበቱ ናቸው የሄዝቦላ። Then ኢራን ነው የምታነሳው። አሁን ዝም ብለን ኢራን፣ ሶሪያ፣ ሄዝቦላ or ሊባኖስ፣ እስራኤል ብለን የምንቆመው ነገር አይደለም። ሶሪያን ስናነሳ እነ ፑቲን አብረው ስለሚመጡ ነው። ኢራን ስናነሳ እነ ፑቲን አብረው ስለሚመጡ ነው። በእርግጥ የቋሚ ጥቅም እንጂ ቋሚ ወዳጅ የለም አይደለ ዲፕሎማቶች የሚሉት። ከዛ አንጻር ነገሮች ሊመዘዙ ይችላሉ። ግን የሚሰጡት ነገሮች ነገሮችን የሚያበርዱ ቅድም አስታራቂ የመሆን ነገር ሳይሆን የነ ቻይናን ተስፋ ብቻ ነው ልጠብቅ የምትችለው እኮ አሁን ባለበት ሁኔታ። ስለዚህ አንዱ ሌላኛውን አሸባሪ አንዱ እየተባባለ አንዱ አሁን ኔታንያሁ ቢገደሉ ምንድን ነው የሚሆነው? Western ኑ ያው terrorist ይላል አይደለ? የ terrorist ጥቃት ገደላቸው ይላል። በዚህ በነ ኢራን በኩል በነ ሄዝቦላ በነ ሀማስ ያለው ደግሞ መቼስ በታሪክ እንደዚህ አይነት ድል ተገኝቶ አያውቅም በሚል praise ይደረጋል። እንዲህ አይነት concept ለአንድ ቃል እንኳን ይሄ አሸባሪ ለምትለው ቃል እንኳን ሶስት አራት አተረጓጎም ፍላጎት ወይንም ደግሞ ግልጽ የሆነ ሁለት ጎራ ባለበት መካከለኛው ምስራቅ ነገሮች እንዲሁ በቀላሉ የሚታዩ እንዳልሆኑ አመላካች ነውና ብዙ የበሰሉ ጉዳዮችም ስለሚኖሩ በስፋት ልንመለስበት እንችላለን። የምትለው ነገር ካለ ግን ውድ ተመልካቾቻችን ስትከታተሉት የነበረው ኤንቢሲ ዓለም አቀፍ ነው። የመካከለኛው ምስራቅ ጉዳይን በስፋት አንስተናል። የእስማኤል ሀኒያ ግድያን በተመለከተ እንዲሁም ሄዝቦላና እስራኤል ያሉበትን ውጥረት አንስተናል። ነጻነት ላቀውና ቢኒያም ካሴ አብረናችሁ ቆይታ አድርገናል። ቸር ጊዜ ይሁንላችሁ።